ማን ነው ምንድን ነው የሚለው ላይ የራበው ሁሉ የህልውና ስጋት አለብኝ ይላል ባለው ላይ በእኔ እምነት ረሃብ ስጋት ነው ብዬ ነው የማምነው። በነገራችን ላይ ረሃብ famine ረሃብ በአንድ ሀገር ከተከሰተ ብዙ ህዝብ ነው የሚጨርሰው በአንዴ። እሱ real famine የሚባለው ሀገሩ ላይ ሲከሰት የህልውና ስጋት ይሆናል፣ ብዙ ሰው ስለሚሞት በአንዴ በአጭር ጊዜ። ይሄ ረሃብን በሚመለከት አቅልለን ባናየው ደስ ይለኛል። እኔም በአማራ ክልል ያለው አማራ የህልውና ስጋት አለበት በሚለው አልስማማም። እንዳልኳችሁ አማራው የሚያስተዳድሩት አማራዎች ናቸው ራሳቸው። በአማራ ክልል ውስጥ ያለው ችግር የ political ችግር ነው፣ የውስጥ ችግር ብዬ ነው የማምነው። እኔ የ political ችግር አለ ብዬ አምናለሁ። ከአማራ ክልል ውጭ ያለው አማራ minority ስለሚሆን በደቡብ፣ በኦሮሚያ፣ በሶማሊያ በምናምን የሚኖረው እሱ የህልውና ችግር አለበትኝ የሚል ነገር ከተነሳ I mean minority ስለሚሆን ልናነሳው እንችላለን። እንትን ነው ሊያስኬድ ይችላል። ግን እሱም ሊሆን የሚችለው መንግስት እንደዛ አይነት intent አለው ወይ ነው። አሁን ኢትዮጵያን የሚያስተዳድረው ማን ነው? ብልጽግና ነው። ብልጽግና ሀገራዊ ፓርቲ ነው ማለት አማራዎች፣ ኦሮሞዎች፣ ሶማሌዎች፣ ሲዳማዎች፣ ምኖች የተሰባሰቡበት ፓርቲ ነው። የአንድ ብሔር ፓርቲ አይደለም። እኔ እስከማውቀው ድረስ ብልጽግና ነው። So ኦሮሚያ ክልልም ያለው ብልጽግና ነው። አማራ ክልል ያለው ብልጽግና ነው። ሶማሊያ ያለው ብልጽግና ነው። ሌላ ቦታ ያለው ብልጽግና ከትግራይ ከሚባለው ውጭ። በዚህ ሁኔታም እንደተባለው minority በኦሮሚያ ክልል ያለው አማራ minority ሊሆን ነው። በሌላውም አካባቢ ስጋት ሊኖርበት ይችላል፣ የፖለቲካው አለመረጋጋት ከተፈጠረ። ግን still መንግስቱ አንድ ከሆነ በአማራ ክልልም በኦሮሚያ በምናምንም ያለው የመንግስት ፖሊሲ ተመሳሳይ ነው የሚሆነው። So በመንግስት ደረጃ የታቀደ ነገር ይደረጋል ምናምን የሚል እምነት የለኝም። ግን ስጋት አለብን በሚል የሚነሳውን ነገር ማቅለል ደግሞ አልፈልግም። ምክንያቱም በተደጋጋሚ ያየናቸው ነገሮች ስለነበሩ አሁን ወለጋ አካባቢ ላይ በጣም ማንነት ላይ ያተኮሩ ጥቃቶች ነበሩ። የአማራ ተወላጆች ይጠቁ ነበር በዛ አካባቢ ላይ። So በተለያዩ አካባቢዎች እነዛን እንትን አልልም። ለምሳሌ አሁን ትልቁ ገፊ ምክንያት ሆኗል የሚባለው የሰሜኑን ጦርነት ተከትሎ ወደ አዲስ አበባ እንዳንገባ ተደረግን። አማራ መታወቂያ እየታየ በዚህ በሰሜን ሸዋና በዚህ በሁለቱ በዚህ ከደብረ ብርሃንም ከዚህ ከጎጃም የሚሄዱ ሰዎች ታገድን የሚል ነው። ይሄ ትልቁ ገፊ ምክንያት ሆኖ ቀርቧል። በአዲስ አበባ ዙሪያ የነበሩ ማፈናቀሎች ማንነት ተኮር ናቸው የሚል ነገር ተነስቷል። አሁን እነዚህ ሁሉ በመንግስት በብልጽግና ውስጥ ያሉ ጥያቄዎች ናቸው። በእኔ እምነት የህልውና ወደሚል አልወሰድኩትም። እነዚህን ችግሮች አይቻለሁ፣ መታረም አለባቸው። በወቅቱም comment ሰጥቻለሁ። ነገር ግን ለዚህ መፍትሄው በእኔ እምነት የአማራ ክልል መንግስት መውጋት ነው ብዬ አላምንም። የአማራውን ክልል መንግስት ማጠናከር፣ የክልሉን የአማራ ብልጽግናውን ማጠናከር፣ በሀገሩ እንትን ላይ ያለው ድርሻ እንትን ሲል የፖለቲካ የመደራደር እንትኑ አቅሙ ጠንካራ ሲሆን በመሀል በፌዴራል ባለው ነገር ላይም ተጽዕኖ ፈጣሪነቱ እየጨመረ የምናያቸውን ችግሮች ማስተካከል ይችላል። ለምሳሌ አማራ ክልል የጦርነት ውስጥ ገብተህ የራስ ክልል ላይ አመፅ ተነስቶብህ በኦሮሚያ ክልል ይሄን አስተካክልኝ ብለህ ብትጠይቅ ምንድን ነው የምትባለው? መጀመሪያ የራስህን ክልል አስተካክል። So አሁን በዚህ በተለያዩ ቦታዎች ላይ አማራው ላይ ጥያቄ አማራው ተገፍቷል ተብሎ ለሚነሱ ጥያቄዎች መፍትሄው የክልሉን መንግስት መውጋት ነው አምፀ ወይስ የክልሉ እዛ አጠናክረህ እንትን ማለት ነው? ይሄን ነው ያነሳሁት። ወንድም ያነሳው ላይ comment ኤ ይሄንን የህልውና ምናምን የሚለው ላይ እንዳልኩ ረሃብ የህልውና ስጋት ነው። ሁሉም ጋር ከተከሰተ ረሃብ ትልቅ በሚሊዮን የሚቆጠር ህዝብ የሚጨርስ ነገር ነው። So ረሃብ ማቅለልም የለብንም። Politically ግን ኢትዮጵያ ውስጥ የትኛውም ብሔረሰብ የትኛውም ማህበረሰብ የህልውና ችግር አለበት ብዬ አላምንም። ገፊ ምክንያት ያላቸው ግን የፖለቲካ ጥያቄ ያላቸው ሰዎች ግን አሉ ጠመንጃ ለማንሳት። ሌላው ፋኖን በሚመለከት እንዳልኩት አቅሙ ይሄ ክፍለ ጦር ምናምን አለኝ የሚለውን ነው ያጠጣል ነው ያልተቀበልኩት እኔ። አስታውሳለሁ። ማን ነው ህወሓት እስከ ቅርብ ጊዜ አዲስ አበባ እስኪደርስ ድረስ በጋንታ ምናምን ነበር እንትን የሚል፣ ክፍለ ጦር አለኝም አይልም ነበር። I mean እና ይሄ ክፍለ ጦር ነን፣ እዝ ነን፣ ኮር ነን ምናምን የሚለው የተጋነነ ነው። ግን በአማራ ክልል ፋኖ አሁን ለምሳሌ ሰሜን ሸዋ ላይ አምስቱ መንዞች የሚባሉት ምንድነው? ይሄ ላሎ፣ መንዝ ጌራ፣ መንዝ ቀያ ምናምን የሚባሉ ቦታዎች አሉ። ይሄ እነ መከተው የሚንቀሳቀሱባቸው ገጠራማ ብርዳማ የሆነ area ዎች አሉ። ጎጃም ብትሄድ ደጋዳሞት፣ ይሄ ጮቄ የሚባለው ተራራ አካባቢ ያለበት በጣም ብርዳማ ከፍታ ቦታ ላይ ነው። ፋኖዎች ነው በብዛት ያሉበት። መንግስት መዋቅር በብዛት የለም። እስከ እንትን ድረስ አሁን የተወሰነ ደብረ ኤልያስ ምናምን አካባቢ ነበር። አሁን በቅርቡ መከላከያ ገብቶበታል መሰለኝ። ደቡብ ጎንደር ብዙ የደቡብ ጎንደር ወረዳዎች ፋኖ ነው የሚያስተዳድራቸው። ሰሜን ወሎ ማን ነው ላስታ ቡግና፣ ይሄ ረሃብ የገባበት ቦታ፣ even ይሄ ማን ነው እንትና ያለበት ፈንታው ሞሀብ፣ ይሄ ምንድን ነበር ስሙ ወገል ጤና ምናምን አካባቢ፣ ይሄ አሁን ከጎጃም መርጦ ለማርያምን ይዘህ ነፍሴ እና በወሎ በኩል ይሄ መካነ ሰላም በሚባለው area በኩል በዛም ስማዳ ምናምን ወደ ደቡብ ጎንደር ይዞ ያ area ብዙ አባይ ሸለቋማ በዛ አካባቢ ብዙ ነፃ ቀጠና ሆኖ ያለው። የፋኖ ኃይልም በጣም underestimate የምታደርገውም አይነት አይደለም። እንደሚያወሩት የተጋነን አይደለም። ግን መንግስት ደግሞ በሚያጣጥለው ልክ የተጣጣሉ አይደሉም። ብዙ የሚያስተዳድሯቸው area ዎች አሉ፣ የያዟቸው ቦታዎች አሉ። ግን እኔ ምንድን ነው ይሄ ደንበኛ የ political አደረጃጀት የላቸውም፣ ደንበኛ የሆነ የ political ፕሮግራም ዓላማ ይዘው አልተሰባሰቡም የሚል ነው። እና መዳረሻቸው ምንድን ነው የሚለው ላይ ነው እንጂ significant የሆነ ቦታዎች በዝም በዛም እንዳላቸው አያለው፣ እታዘባለሁ። እና እንትኑን ነው ያልተቀበልኩት፣ የተጋነነውን ነገር ነው እንጂ በጣም underestimate ማድረግ አልፈለግኩም።
Thank you, thank you ኃይለ ኢየሱስ። By the way, welcome። Tap tap እያረጋችሁ። ኃይለ ኢየሱስ ማለት ለማታውቁት የ health professional ነው። ይሄ ለውጥ በሚመጣበት ጊዜ የአማራ ክልል communication ሆኖ ሲሰራ የነበረ፣ ለተወሰነ ጊዜ የብልጽግናንም ፕሮግራም በመጽሐፍ contribute ያደረገ ሰው ነው። ለማታውቁት ሰውዬ ነው። እኔ ለረጅም ጊዜ ነው የማውቀው። እንግዲህ welcome ብያለው። አያና በርሲሳ ሎሬት፣ የእኛ ሎሬት ነው ከሃርቨርድ። ለማታውቀው ብዙ ትላልቅ ሰዎች አሉ። By the way እዚህ at least እዚህ በ nickname ስለምንገባ እንጂ አብዛኞቹ ትላልቅ ሰዎች ናቸው። ስለዚህ በመከባበር እናውራ። I think የኢትዮጵያ ፖለቲካ አሁን በጣም ድብልቅልቁ የወጣበት ነው እና welcome ሎሬት። እስቲ ጥያቄ ካለ፣ opinion ም ካለ፣ ሀሳብም ካለ አንሳ። ከዛ በኋላ ወደ ሚሬና አያናም ሀሳብ ካለ እንደው ስለ አማራ ፖለቲካ ነው እያወራን ያለ ነው። የተነሳንበት አጀንዳ አቶ ምሬ የሚባል የጎንደር የፋኖ አዛዥ ነኝ የሚል 26 ክፍለ ጦር አለኝ አለ የሚል statement ላይ አንስቼ ነው ጥያቄ የጠየቅኩት፣ ለመረዳት ስለፈለግኩ ነው። ሌላ ምንም ተአምር የለም። Really 26 ክፍለ ጦር ወሎ ውስጥ ካለ ለምን እስከ ዛሬ 4 ኪሎ አልገቡም? ለምንድን ነው ይሄን ያህል የተጋነነ ፕሮፓጋንዳ ሲያስፈለገው የሚለው ላይ ነው ይህ እየተወያየን ያለ ነው እና እዚህ ላይ ነው comment እንድታደርጉ የፈለግኩት፣ narrow ለማድረግ ማለት ነው። እና ሎሬት ቀጥል እስቲ ሀሳብ ካለ፣ ለኃይለ ኢየሱስ ጥያቄም ካለ ሀሳብም ካለ አጠር አድርገህ አቅርብና ከዛ በኋላ እናንተን ሰምተን እኔ ወደ ሌላ ጥያቄ እሄዳለሁ ማለት ነው። አመሰግናለሁ።
ደረጀ ወንድሜ፣ እኔ ግዕዝ ትንሽ አስቸግራችኋለሁ። ትንሽ ስለማልተናገር ቅድም ሲሻርክ የሚባል ሰውዬ በጣም ተናገረ፣ በጣም ተነጋግረዋል። እሱን ሁሉ እንዳለ ተቀበለ። ከዛ በኋላ ወንድሜ አያና የተናገረ አሁን ለሱ የኔ እድል የኔ ሰዓት ሁለቱንም አባዝቶ ለሱ ስጣቸው።
Okay፣ አቶ አያና welcome፣ ሰላም ብያለው።
ሰላም፣ እንዴት ነህ? የሎሬት አማርኛ አይጠገብም። በነገራችን ላይ እኔ እንደውም በደንብ ለመስማት
የሎሬ እኖ ሲያሾፍ ነው በደንብ ነው የሚችለው፣ መናገር ስላልፈለገ ነው።
የሎሬትን አማርኛ አትጠገብም። በጣም ባለቅኔ ነው፣ ባለቅኔ ነው። እውነት እንነጋገር ከተባለ ኃይለ ኢየሱስ የሚገርም ነገር በተራ ነው፣ እንደ night shift, day shift በተራ ነው የምንሄድበት ቦታ። I think ሚዲያም ላይ አዲስ ኮምፓስም ላይ አየዋለሁኝ ብዙ ጊዜ። እኔ ሲሄድ ደግሞ ያው እሱ የለም፣ ግን የሚናገረውን ነገር ሰማለሁ። ቲክቶክም ላይ ከመጣ አንድ ሁለት ጊዜ ቤቱ ገብቼ ሰምቻለሁ። የሚናገረውን ነገር really ጥሩ ነው። እኔ እንደማስተውለው በደንብ balanced የሆነ ድፍረት ይጠይቃል። በነገራችን ላይ
Wisdom አለው ኃይለ ኢየሱስ by the way። እኔ ለ almost ለ15 ዓመት ነው የማውቀው። Wisdom አለው።
ከ wisdom ኡ ይልቅ የ social media አሁን ያለንበት ፖለቲካ wisdom ያላቸው ሰዎች ሸሽተዋል።
ሸሽተዋል።
የሚጠይቀው ሌላ prerequisite አለ። ድፍረት፣ ጠንከር ማለት፣ የምታውቀውን ነገር፣ የምታምነውን ነገር፣ እውነት እንደሆነ ያረጋገጥከው ነገር ላይ በዚህ በጫጫታውና በግርግሩ በስድቡ በምናምን ሸብረክ የማትል ሰው ካልሆንክ በስተቀር እንትን አይደለም። ጥርት ያለ ነገር ይዘህ መተህ እንደው በመነጋገር ምናምን የሚያስኬድ አይደለም እንጂ የምታውቀውን ነገር ከሰው የተለየ ከሆነ በለው በለው ብሎ የማባረር ይሄ በጣም primitive የሆነ medieval age የሚሉት አለ። ይሄ witch hunting፣ በቃ የሆነ ሰው ከሰው የተለየ ነገር ከተናገረች አንዲት ሴት witch ማለት ጠንቋይ ናት ምናምን ብሎ ሰው የመስቀል የማቃጠል ነበር Europe ውስጥ የነበረ witch hunt የሚባል ነገር። እና የሆነ ነገር ከሰው ትንሽ ለየት ያለ ነገር by the way አንዱ ፖለቲካ አይደለም ይሄ። የኦሮሞ ፖለቲካም እንደዚህ ነው። የአማራ ፖለቲካም እንደዛ ነው። የትግራዮቹ አሁን እንደዛ አይነት ነገር እያሳየ ነው። Symptom ኦች በደንብ እንትን ነበረ የተስተካከልና ወደ ውስጡ አድርጎ የሚቃኝ ነበረ። አሁን እነሱም ጋር pop እያደረገ ነው። ግን ይሄ ያለ ነገር ነው። አሁን እኔ by the way አያለሁ ሰዎች የሚናገሩት ምናምን ፊት ለፊት መጥተው መድረክ ላይ መጥተው የሚናገሩ ወይ ይሸሻሉ ወይ ከመጡ ሁከት ፈጥረው discussion ኑን አደፍርሰው የሆነ አይነት defame የሆነ ነገር ተናግረው ለመሄድ ካልሞከሩ በስተቀር በሀሳብ ላይ ተመስርተው ጥርት ያለ ሀሳቡን challenge የማድረግ እና challenge የማድረግ አታይም። በዛ level እንጂ ከዛ በዘለለ challenge ሲደረግ አሁን የህልውና የሚባለውን ነገር እኔ የዛሬ 6-7 ወር አካባቢ ህልውናው እኮ ትንሽ ነገር አይደለም። ትንሽ ነገር ቢሆን የሆነ አንድ ህዝብ እንደው ነው 100,000 የማይሞላ ህዝብ ከውስጡ ብሔር ተኮር የሆነ ማንነት ተኮር የሆነ ጥቃት ቢደርስበት 10ም ሰው ብትገል እንደ ይሄ ነገር ለህልውናው ሊባል ይችላል። Because 100,000 በጣም ጥቂት ነው። Versed ካልሆነ፣ ፖለቲካ ውስጥ involved ካልሆነ እንደዛ ልትል ትችላለህ። አሁን የአማራ ህዝብ ያለበት ብዛት historically በዛ ሀገር ላይ እንደውም ያለው በ culture፣ በ representation፣ technocracy ውስጥ ባለው involvement፣ ሰራተኛ ሆኖ በንግዱ ውስጥ በሁሉ ነገር ውስጥ ያለው ቦታ፣ የቁጥር ብዛቱም ከኦሮሞ ቀጥሎ ትልቁ ሰፊ ህዝብ ነው። በቁጥር ብዛት በብዙ ቦታዎች ላይ የሚኖር ነው እና ይህንን የሚያክል ሰፊ ህዝብ፣ በ10 ሚሊዮኖች የሚቆጠር ህዝብ ሊጠፋ እንትን ተብሏል ምናምን ብሎ የሚነገረው ለእኛ እንዳልሆነ እናውቀዋለን። Because ለኃይለ ኢየሱስን ወይም እኔን ወይም አንተን ለማሳመን አይደለም፣ ወይም ትንሽ ብቃት ያላቸውን የአማራ ተወላጆችንም አይደለም። More ይሄንን አይነት ነገር ማመዛዘን የማይችል ወይ የማይፈልግ ግን በቃ እንዲሁ ደፍርሶ ተነስቶ የሆነ አይነት ቁጣ ውስጥ የሆነ ነገር ውስጥ እንዲገባ የምትፈልገውን አካል ሆድ ለማስባሻ ነው። ታስታውስ እንደሆነ ባል በዚሁ ሳምንት ውስጥ አንተ ቤት ውስጥ በኦሮሞ ፖለቲካም ውስጥ እንደዚህ አይነት ነገር ነቅሼ አውጥቼ ምን ያህል ስድብ ምን ያህል challenge እንዳለ ታውቃለህ። እንዲህ አይነት ነገሮችን ነቅሶ ማውጣት አስፈላጊ because እውነትን እያገደብክ እውነትን እያጎደልክ ወደፊት ለፊት እንደ ህዝብ መሄድ አትችልም። ትካካዳለህ። ውሸት እንዳለው የሚያውቅ አካል ለይጥቀመኝ ብሎ ብቻ አጠገብህ የሚሄድ አለ። ነገ በዛ ውሸት ላይ መካካድ መታጣጣት ይችላል። ሰው ራሱንም ይክዳል እኮ። ዛሬ የተናገርከው ውሸት ከበዛ እኮ ነገ ለመድገም ተቸግረህ ራስህን ውሸታም ታደርጋለህ። ሰው ፊት ራስህን ትጣላለህ፣ ትጣረሳለህ ቢያንስ በሀሳብ። So እሱን ማጽዳት የአንቂነት ትልቁ አካል ነው ብዬ አምናለሁ። አንድ ሰው ማህበራዊ አንቂ ወይም ደግሞ አንድ ሰው ማህበራዊ ሚዲያ ላይ ፖለቲካውን መተንተን ወይም ማስረዳት፣ politically active ነኝ፣ አክቲቪስት ነኝ ካለ እውነትን መንቀስና ማውጣት ላይ፣ እውነቱ ላይ ቆሞ ደግሞ ማንም ቢጮህ ማዕበሉ እንግዲህ የግርግር ነው ታውቃለህ። ይሄ ሰፊው mass ኡ ነው የሚለው። ከዛ በኋላ አንድ ነገር ደግሞ ሲነገር ወደዛ ሄዶ ይላል እና እሱን ቆመህ መጋፈጥ፣ የሚመራውን አካል ደግሞ መጋፈጥ። የሚመራው አካል ይሸሻል። የሚመራውን አካል ናስቲ እንነጋገር ስትለው አትይዘውም። Because ውሸት እየሰበከ በውሸት ላይ መስርቶ የሰው መቀነት እየፈታ ገንዘብ እንደሚሰበስብ፣ የሰው ልጅ ወስዶ ጥይት ማብረጃ እንደሚያደርግ፣ የሰውን ሕይወት እንደሚያባክን ለረጅም ዓመታት አውጥቶ ሜዳ ላይ ፖለቲካውንም በማደፍረስ ውስጥ ተጠቃሚ እንደሆነ ስለሚያውቅ ያንን mass ኡን ነገር መረዳት መበተን የማይችለውን ነው የሚጠቀምበት። Mass ኡ በቃ ሄዶ ኡኡ ይላል ወይ comment ላይ ይጮሃል ወይ የሆነ ቦታ ወይ በቃ የሆነ ብጥብጥ ገንዘቡን አውጥቶ በቃ እንደ እንትን እንደ ጠላት ገንዘብ ይረጫል። አልፎም ተርፎ ሄዶ ህይወቱንም ጭምር ይገብርለታል። እና ይሄ mass ኡን move የማድረጊያ አካሄድ ስለሆነ ጥሩ ነገር ነው። አሁን ስለ ህልውና የተነገረው ነገር የህልውና አደጋ ተጋርጦበታል የሚባል ነገር የለም። አንደኛ አለ የሚል መጥቶ ማስረዳት ይችላል። ህልውና ማለት ህልው ማለት ይኸው በህይወት መኖር ማለት ነው፣ የመዝለቅ ማለት ነው። እና ህልውናውን ሊያጠፋው የሚችል ነገርም የለም ሲጀመር። ደራጅቷል እንዳትል እሱም ቅድም የተናገረው ነው። Even በስልጣን መዋቅሩ ውስጥ ያለ፣ ሌላው ቀርቶ በስልጣን መዋቅሩ ብቻ ሳይሆን ሰላምን በማስከበር ሂደቱም ውስጥ ዋና ተፋላሚ ሆኖ ያለ፣ የጉዳቱም ዋና ተጋፋጭ፣ የተገደሉትም እኮ የዛ የቀበሌ አስተዳዳሪ፣ የጤና ቢሮ አስተዳዳሪ እንትን እኮ ነው እየተያዘ እኮ የሚረሸነው አይደለ? የዛው ህልውና አካል የሆነ ነው። እና የህልውና አካል የለ የህልውና እንደው threat ቢኖርበት እንኳን threat ተብሎ ሊቆጠር የሚችለው በውስጡ የበቀለው ለራሱ ሰው የማይራራ ራሱን ሰዎች ጭምር የሚገለው አካል ነው። እንደዛ ብትለው እንኳን ብትለው ብሔር ተኮር ጥቃቶች አሉ ወይ? አዎ፣ ብሔር ተኮር ጥቃቶች በአንዳንድ ቦታዎች ላይ በግልጽ የተመዘገቡ አሉ። አንዳንድ አካባቢዎች ላይ የዘር ማጽዳት የሚባል ሰዎችን በማፈናቀል በብዛት በብዛት በመግደል አካባቢው ላይ ያላቸውን ቁጥር የ political economy ውስጥ እንዳይሳተፉ dispersion በመፍጠር እንደዛ አይነት ነገር የተሞከረ በተለይ በሰሜን ጦርነት ጊዜ በግልጽ የነበረ አለ። እነኚህ ነገሮች recognize ማድረግ አለብህ። አንዳንዶቹ ተጠንተው በግልጽ ከውጭም አካላት የተረጋገጠ ነው። አንዳንዱ ደግሞ በዜና ደረጃ መንግስትም ጭምር ያመነበት የዘር ተኮር ጥቃቶች አሉ። ግን የዘር ተኮር ጥቃት ሊያጠፋው የሚችል ብሔር ነው ወይ ብለህ ብታስብ ወይም ህዝብ ነው ወይ ብለህ ብታስብ በፍጹም አይደለም፣ በፍጹም አይደለም። ሌላው ቀርቶ በመዋቅር በመስተጋብር ደረጃ እና በትስስር ደረጃ ራሱ እኮ ከኦሮሞ ህዝብ ጋር ግማሽ ለግማሽ ተጋብቶ ተዋልዶ ያለው የአማራው ቤተሰብ በቤተሰብ ደረጃ ማለት ነው። እንግዲህ የሚጀምረው sub ቤተሰብ ማህበረሰብ ነው አይደለ? በ sub ነው የምትሄደው እና እንደ sub በአንድ ሰው ስብዕና ውስጥ ሁለት ሆኖ ያለ በማንነት ደረጃ ከራሱ ከኦሮሞ እነሱ threat ብሎ ከሚያቀርቡት ከራሱ ከኦሮሞ ጋር በአንድ sub ውስጥ የሁለቱ ማንነቶች ስብዕና ግንባታ ላይ በጣም ብዙ ህዝቡ ሰፊ ያ በ sub ደረጃ፣ በቤተሰብ ደረጃ እናት፣ አባት፣ ባል፣ ሚስት ሆኖ የሚኖር ያ ጥምረት በጣም ሰፊ ነው። በሀገሪቱ ውስጥ በሚሊዮን የሚቆጠር፣ በማህበረሰብ ደረጃ በጣም ሰፊ ብዙ ቦታ የሸፈነ ትልቅ በቁጥሩ በ10 ሚሊዮኖቹ የሚቆጠር ነው። እና አንድ አካባቢ ላይ 200 ሰዎች ሊሆን በማይገባው ሁኔታ በብሔራቸው target ተደርገው ከተገደሉ ይሄንን ነቅሰህ አውጥተህ ከፖለቲካ system ኣችን በህግ የበላይነት በዲሞክራሲ መዋቅር ራሱ ፖለቲካው ራሱ ብሔር ተኮርና በብሔር ተኮርተኝነት ላይ የተመሰረተ ኢ ዲሞክራሲያዊነትን የሚያሰፋ ነው በሚለው መንቀስ አንድ ነገር ሆኖ ሳለ የ200 ሰዎች ግድያ የክፋቱን ያህል የአንድን ሰፊ ብሔረሰብ ማህበረሰብ በቤተሰብ ደረጃ እና በግለሰብ ደረጃ ራሱ የተዋቀረን የተጣመረን ነገር በዛ ደረጃ ነጥለህ የምትስለው ላልተማረው ነገር አብስሎ ጠርጥሮ መብላት ለማይችለው ግርድፉን ብታስውጠው ውጦ ለሌላው ሊያስውጥ ለሚሞክረው ለሱ የሚሰበክ ነው። ይሄንን መሀል ላይ ገብተህ filter ማድረግ የማህበረሰብ አንቂነት የ political activism center ነው። እኛ ባለንበት አሁን ባለንበት የፖለቲካ ይሄ ደግሞ ለአማራው ፖለቲካ ብቻ የተለየ አይደለም። ብሔርተኝነት ውስጥ ሁሉ ቦታ ያለ ነው። የትግራዩ genocide ተደርጎብን ጠላታችን ነው፣ ኢትዮጵያና ትግራይ ጠላት ነው ብሎ ስሎ ዛሬ ድረስ ያወራል። አማራው ክልል ላይ ያለው genocide by the way አንድ ነጭ ከዚህ በፊትም ተናግሬያለሁ፣ ሳቀብኝ። እናንተ ሀገር ብቻ ነው ሶስት ብሔር ሶስቱ politically dominant የሆኑ ሶስቱም አማራ፣ ኦሮሞ፣ ትግሬ ነው እንግዲህ politically dominant ኢትዮጵያ ውስጥ። ሶስቱም politically dominant የሆነ ብሔር at the same time simultaneously genocide ያወ ማታፍሩ ናቸው አለ። ሶስታችሁ genocide አለባችሁ አለ። አንዳችሁም ደግሞ genocide አልተደረገባችሁ። እና ይሄ አሁን ምንድን ነው፣ by the way keyword ኦች አሉ። Keywords የሚባል አሁን በኦሮሞ ትግል ውስጥ አንዳንድ keyword ኦችን ካልተጠቀምክ ወዲያው ነው ተኩሶ የሚያወጣ ብሔርተኝነቱ። Empire የሚለውን፣ bilisummaa የሚለውን፣ walabummaa፣ እነኝ keyword ኦች አሉ። እነኛን word ኦች challenge አደርጋለሁ ካልክ፣ እኔ አሁን በቀደም እንዳያጋጠመኝ ሰሞኑንም እንደምቀጥለው ወደፊትም እንዲያረኩ እንደሚሄደው ማለት ነው፣ በኦሮምኛ ቋንቋም በአማርኛም ስንነጋገር እነኝን ቃላት challenge ሳደርግ የሚመጣብኝ mass ኡ፣ because ይሄ critical mass ኡም አይደለም፣ mass ኡ ነው የሚመጣብህ። Because mass ኡ ብዙ አይነት አምቡላ ጠጥቶበታል። በዚህ ፈልቶ ወደ ላይ የሚመጣውን ማስከን የ political activism የማህበረሰብ አንቂነት ዋናው አካል ነው። ይሄ ነው ስራው ማህበር እንጂማ TikTok ከፍቼ አሸሸ ገዳይ ሌላ ጎረቤት ያለውን እኔ መድገምማ ምን ያደርግልኝ? That's not activism, that's just echo chambering, just echo ነው እያደረግ ያለው።
አጠር አድርገው ነው።
ለእኛ ሰጥቶ አጠር፣ እሺ በቃ ላሳጥርልህ። ለማንኛውም አለ፣ በኦሮሞ ውስጥ ይሄ አለ፣ በአማራ ውስጥ የህልውና አደጋ የሚለውን፣ ኦሮሙማ የሚለውን እነኝህን ቃላቶች challenge ካደረግ ተኩሶ ነው የሚያወጣ። በትግራይ ውስጥ የትግራይ genocide የሚለውን፣ TDF፣ የትግራይ TDF የሚለውና ትግራይና ኢትዮጵያን ነጣጥለህ የማትነጋገር ከሆነ፣ አንድ ሀገር አድርገህ ትግራይን እንደ ኢትዮጵያ አንድ ክልል እንደ አንድ አካባቢ አድርገህ ካወራ ተኩሶ ነው የሚያወጣ። ይሄንን ማጽዳት ከውስጥ ራሱ ባለቤቱ መጥቶ እንደዛ ማህበረሰብ አካል ማጽዳት ትልቅ ስራ ነው። በጣም ኃይለ ኢየሱስ ላደንቅ እወዳለሁ። ጥንካሬ የሚጠይቅ ነገር ነው። እውቀት ብዙ ሰዎች አላቸው፣ ማስተዋልም ብዙ ያላቸው ሰዎች አሉ፣ ጥበብ ያላቸው የተደበቁ ብዙ አሉ። ይሄ የሚጠይቀው በተጨማሪ prerequisite ኡ፣ ዋና key prerequisite ኡ ደፈር ማለት ግንባርህ የቡላድ ድንጋይ መሆን አለበት። ማንም ምን ጻፈ፣ ማንም ምላስ አወጣ፣ ማንም ምንም አለ ሸብረክ ማትል፣ የምታውቀውን ነገር ካልታረመ በስተቀር በሰው ጩኸት የማትንቀሳቀስ መሆን አለብህ። እሱን እያሳየን ያለው። አመሰግናለሁ ደረጀ።
Thank you, thank you አያና፣ thank you.
ደሬ ትንሽ ቆየሁ መሰለኝ።
ነገር አምስቱም
ነገር ልበልና ፖፖ ትሄዳለህ።
የተለየ ሀሳብ ያለን ሰዎች አምስቱም አንድ
ላይ ማለት ደስ ይለኛል። ደራ አያና ላይ
Comment አያና አንዴ ፖፑላር ጠብቀንና ትቀጥላለህ። ኃይለ ኢየሱስ comment ያድርግና አንዳንድ አያና ያነሳው ነገር ላይ ቀጥል። ኃይለ ኢየሱስ፣ thank you።
እንዲያው ቢቀጥል።
ደርዬ፣ አንድ ደቂቃ ጠይቄው ልውጣ። እኔ ስለቆየሁኝ በዛችሁ አብረው ይሄድበት ኃይለ ኢየሱስ።
አጭር ከሆነ እፈቅድልሃለሁ። አጠር ያለ ከሆነ like
1 ደቂቃ ነው። እኔ ኃይልዬን የማውቀው ከለውጡ በፊት ነው እና ብዙ ፖለቲካው ላይ ኃይለኛ ተሟጋች ነበር እና በተለይ በአማራ ፖለቲካ ላይ እጅግ በጣም ደስ የሚል ነገር አይበት ነበረ። በተለይ ያጫሉ ሚሊኒየም የዘፈነ ዕለት እንዴት አድርጎ ያንን ትግል ወደ አማራው ወጣት እንዳዞረው እኔ እስከዛሬ ያስታውሰ። እንደውም ቪዲዮ አለኝ አጋጣሚ ስለሌለ ነው። ቆንጆ ነገር ነበረ ያየሁበት። እና ምን ሆኖ ነው የጠፋኸው? አሁን አማራው ላይ አሸሹ፣ ገፉ፣ አባረሩ ወይስ እንዴት ነው? ምንድን ነው? በጣም ተደበክና እስቲ ምንድን ነው ያለህበትን ነገር በዚቹ ከአያና ጋር እያይዘህ ትነግረኝ ብዬ ነው። ላበዛው ፈልጌ አይደለም። አያና በጣም እዚህ ሀገር ፖለቲካ ውስጥ ስለመጣ በጣም ደስ ብሎኛል። በጣም we are lucky፣ አድናቂው ነኝ። በዚህ አጋጣሚ ልንገረው ብዬ ነው። Thank you።
እሺ፣ ፍሪደም።
Thank you ፍሪደም። እንደው አያና ቢቀጥልም ደስ ብሎ የነበር፣ እየሰማው ጥሩ ጥሩ ነጥብ እያነሳ ስለነበረ አንድ ሁለት ጊዜ ምን የማዳምጨዋለው እና ኤርሚ ጋዛ አዲስ ኮምፓስ አንድ ቀን አንድ ላይ እንቀርባለን እያለኝ እኔ ሲመቸኝ እንትን ሳንል ቀረን እና ዛሬ እዚህ ተገናኘን፣ ደስ ይላልኝ። ፍሪደም ያኮ ብዙ ጣጣ መጣብኝ እኮ በሀጫሉ ጊዜ እኔም ኦሮሞ ነኝ ብዬ ተናግሬ ታውቃለህ። በዚህ በአማራ ፖለቲካ ቅድም አያን ያነሳው በጣም ጥሩ point አለ። አሁን በኦሮሞ ፖለቲካ ይሄ ነፍጠኛ ማለት አለብህ፣ empire ምናምን ማለት አለብህ፣ ይሄ ቅኝ ተገዝተናል ምናምን ምኒልክ የሆኑ መጠቀም ያለብህ term ኦች አሉ። እንደምታውቀው በዚህ በትግራይ ፖለቲካ ያነሳቸው ቃላቶች አሉ። በአማራው ውስጥም በአማራ ፖለቲካ ውስጥም just እንትን antagonist አድርገህ የምታውቃ ኦሮሞ የኦሮሞን እንትን ነው።
So ከኦሮሞ ጋር ታሪክ ያለን ታሪካዊ ትስስር ዳራ ምናምን ለማንሳት ከሞከርክ በዚህ በአማራው ፖለቲካ እንትን ውስጥ ነው የምትሆነው። አንተ ያጋጠመህን አይነት ነገር ነው እኔ የሚያጋጠመኝ። እና ፍሪደም እንደው ያነሳልኝ ጥያቄ እሱ አያና ካነሳው ጋር ስለተያያዘ ነው። የሜጫ ኦሮሞ ነኝ፣ ኃይለ ኢየሱስ የሜጫ ኦሮሞ ነኝ ብለዋል የሚል ነገር በተደጋጋሚ ይነሳል በእኔ ላይ። እና ኦሮሞ ከእንግዲህ ኦሮሞ ኦሮሞ መሆንም የሚያሳፍርም አይደለም። ትልቅ ህዝብ ነው በኢትዮጵያ ውስጥ። ልክ እንደ አማራው እንደሌላው ትልቅ ህዝብ ነው በኢትዮጵያ ውስጥ። የኦሮሞ heritage መኖር ምንም እንዲያውም ምንድን ነው asset ነው እንጂ የሚሆነው ምንም አይነት disadvantage ሊኖረው አይችልም። ከትልቅ ህዝብ ከዛ አካባቢ እንትን መኖርህ፣ የሆነ heritage እዛ connection መኖሩ። እኔ ነገሩን ያነሳሁትኝ በአማራ ፖለቲካ ያኔ ከለውጡ በፊት እንደምታውቀው የእሳትና ጭድ ምናምን የሚባል ነበር። ንግግር አይፈቀድም። የኦሮሞና የአማራ የምታስታውስ ከነበረ በፓልቶክም ታውቃለህ የነበረውን መሰዳደብ፣ ጎራ ለይቶ አማራው ለብቻ እንሰለፋለን፣ ኦሮሞው ይሄ ምኒልክ genocide ፈጸመ፣ በጣም እንትን ነው የነበረው።
Polarized ነበር።
በጣም። ከዛ አንድነት ይሄ አመፁ ሲነሳ፣ የቄሮ አመፅ ሲመጣ፣ የኦሮሞ አመፅ ሲመጣ፣ የአማራው የፋኖ አመፅ ምናምን በየከተማው ሲደረግ ሁለቱ ካልተቀናጀ ለውጥ ሊመጣ አይችልም ኢትዮጵያ ውስጥ። ሰው መቀናጀት አለበት ነው ሀሳባችን። So ምንድነው፣ እኔ ሁሌም ደፋር ነኝ፣ Pioneer እደፍራለሁ፣ ዘልዬ እገባለሁ፣ መድፈር እወዳለሁ። እና በዚህ እኛ ስናድግ ኦሮሞ ቃልም አለ አይደለም፣ ይህ የሚነገረን ይሄ ታሪክ እየተነገረው ይሄ የነ አባባህሪ ምናምን በማህበረሰቡ ዘንድ ስለ ኦሮሞ የሚሳል ስዕል አለ። ያን እኔ አላውቀው። ኦሮሞ ጅማ ተምሬ ያለው አውቀዋለሁ፣ መምህርም ሆኜ ሰርቻለሁ ብያለሁ። So ግን እዛ አማራ ክልል ላለ ኦሮሞ ማለት ሌላ ሌላ ነገር ተደርጎ የሚያስበው አሁን እዚህ መደነቅ የለብህም። እዚህ አሁን ኦሮሞ እንትን ሲሉ ዝም ብሎ የመጣ እንዳይመስልህ። ከልጅነት ጀምሮ ከዚህ በቤተ ክህነት፣ በእንትን በድርሳናት፣ በምን በስነ ልቦና የተኮትኮተ የምታደርገው ኦሮሞ የተለየ ነገር አድርገህ የምታየው የተለየ እንትን የሚያስፈራ እንትን በጣም አስፈሪ ነገር ተደርጎ ነው የሚሳልልህ፣ የሚነገርህ ቃል ሁሉ ራሱ ጭምር ነው። ይሄ አለ። Same thing አሁን በዚህ በኦሮሞ በኩል አሁን እንዳልቀደም አያና ያነሳው ነገር አለ። ከአማራ ጋር የሆነ connection ልፍጠር ብትል ይሄ ቅኝ የገዛ empire ምን እንደዚህ አድርጎ በባርነት ይዞ እንዴት የሚመጣብህ ነገር አለ። በዛው ስለ አማራ የሚሳለው ነገር እኛ ይህን እንስበር ነው። ያኔ በለውጡ ጊዜ ይህን እንስበር ብለን ምን አልኩኝ? I'm ኦሮሞ። ኦሮሞ የሚፈራ ነገር አይደለም። እኔም ኦሮሞ ነኝ። አየህ፣ አንዳንድ ጊዜ connection መፍጠር አለብህ። እንዴ ሰው የአማራ እንትን ይደግፋል። ያኔ ሰው ኦሮሞ እኮ የሚያስፈራ ነገር አለ፣ መጥፎ ነገር አለ። I'm ኦሮሞ ብዬ መጣሁኝ። እኔ ሀሳቤ just ኦሮሞን የሚፈራ ልክ እንደሌላ ነገር የሚሳል ነገር አይደለም። Just ከሰውነት ሁሉ አስወጥተው ሌላ ነገር እኮ የሚነገር በልጅ ስታድግ ተኮትኩተህ የምታድገው ያንን ለመስበር ነው I'm ኦሮሞ ብዬ መጣሁት ያኔ። እና በእነ ሀጫሉ ጊዜም የእነ ሀጫሉን ዘፈንም ቅድም ወንድሜም ስላነሳው እያነሳን አማራዎቹንም ለማበረታታት ልክ እንደዛ ለአማራነት እንትን እንዲሉ እንዲነሱ በጣም ጥረት አድርገናልኝ። እና ይህንን አድርገንማ አሁን ስንመጣ ይሄን record ተይዞብን እኮ ኦሮሞ ነው ኃይለ ኢየሱስ ኦሮሞ ነው ተብሎ ቀረበብን። I mean ኦሮሞነት ቢባል ምንም በጎጃምና በወለጋ በኦሮሞ ምንም ብዙ ታሪካዊ ትስስር አለን። በመሰረቱ ማህበራዊ ትስስር ምንም ሜጫ ብትሄድ፣ ምን ይልማናና ዴንሳ ብትመጣም፣ ወለጋ ብትሄድ፣ ኢትዮጵያ ውስጥ አሁን ያሉት ይሄ የዘውግ ማንነቶች በእኔ እምነት በደም እንትን አላምን፣ በደም ማንነት እንደ ናዚ አላምንም። ማንነት ከ primordial ይልቅ social construct ማህበራዊ ስሪት ነው ብዬ ነው ማምን ብዬ define አድርጌያለሁ። ማንነትን አማራነት ምናምን የሚባለውን እኔ አማራ ነኝ። አማራ የሆንኩትኝ በ social construct ነው ብዬ ነው የማምነው። አንድ ኦሮሞም እንደዛ ብዬ ነው የማምን እኔ ለትግሬው ሌላው ሰው ልጅ ከእናቱ ማህፀን ሲወጣ ነው ስም የሚወጣለት። አያና የምትባለው፣ ደረጀ የምትባለው፣ ኃይለ ኢየሱስ የምትባለው፣ ፍሪደም የምትባለው፣ ከተክለ ጊዜ የምትባለው ከወጣ ከእናት ማህፀን ስትወጣ ነው። ቋንቋ የምትማረው ከእናት ማህፀን ስትወጣ ነው። ኦሮሞ የምትሆነው ከእናት ማህፀን ወጣ ማህበረሰቡ ነው ኦሮሞ የሚያደርግ። አማራ የሚያደርገኝ ከወጣው በኋላ ነው። በእኔ እምነት ማንነት ማህበራዊ social construct ብዬ ነው ማምነው። እኔ በሳይንስ፣ I mean፣ እኔ እናንተ የሳይንስ ተማሪ ነን። ደም ዲኤንኤን ደም ምንድን ነው የሚባለው?
The same ነው። 99% identical ነው።
I mean የደም ማንነት በሚባል እኔ አላምንም፣ ተናግሬያለሁ። አፍንጫ እነ እንትና እነ ማነው እነ ተድላ የሚባሉት አማራ who's አማራ ብለው ሲመጡ አማራ አፍንጫው ሰልካካ ምናምን እንደዚህ የሆነ ምናምን አሉ። ክርስቲያንን በዚህ definition አንተ አማራ አትሆንም አልኩት። I mean ከጨዋታ ውጭ ያደረጉ እነዚህ ሰዎች አልኩትኝ። I mean ራሱ አማራነት ሳልኩ የሚለው ሰውዬ ተመልከተው። I mean አፍንጬ እንደዚህ ነው፣ ጉንጬ እንደዚህ ነው፣ ምናምን እንደዚህ ነው፣ ቅንድቤ እንደዚህ ነው ነው ወይ? ይህንን የተቃወምኩኝ እኔ። እኛ አማራ ነን ብለን የምናምነው አማራነት social construct፣ who's አማራ የሚለው ደግሞ የቋንቋ አማራ፣ historic background የሃይማኖት አማራ፣ ደግሞ በዚህ የነገር በምናምን መጣ አለኝ አማራ ምናምን የሚለው ይሄ ሁሉ ሶስት አራት category ሰጥቼ who's አማራ የሚለውን define አድርጌ ነው የአማራ ብሔርተኝነትም ስገባ። አሁን አማራ አንዳንዶቹ አሞራውያን መጣን ይልሃል፣ ከየመን መጠው ይልሃል፣ ከሰለሞን ንጉስ የሚባል መጠው ይልሃል፣ ከሶሪያ መጠው ይልሃል። እንደዚህ ጺሜ እንደዚህ ነው የምቆርጥ ይልሃል። አፍንጬ በጣም ይሆን ግራም እንትን የሚልህ፣ I mean at least በኦሮሞ ብትሄድ ይሄ folk story ምናምን የሚያነሱት ነገር ትሰማለህ አይደል? ግን በእኔ እምነት ዞሮ ዞሮ ማንነትን በሚመለከት ያለኝ አቋም ግልጽ ነው። አብንም ሲመጡ ያኔም ከአብኖች ጋር እኮ የተጣላሁትኝ በሌላ ነገር አይደለም። Blood እንትን ምን ይሉት ይሄ የናዚን መሬት እና ደም የሚለውን አይነት ነገር ስለመጣ የደም ማንነት ኦነግም ያነሳውን ይሄ ህወሀትም ያነሳውን አሁን አብንም የተከተለውን አውግዣ አልተቀበልኩም። እኔ ማንነት social construct በእኔ አይምሮ አይቀበለውም። የደም ማንነት በሚባል የለም። አማራ የሚባል ደም type የለም። ታውቃለህ አንተ። ኦሮሞ የሚባል የደም type የለም። ብትመረመር ሙተህ ደምህ sample ቢወሰድ በ forensic ሊመጣልህ አይችልም። Mute ላይ ነህ ደረጀ። እና ምንድን ነው ባጭሩ ይሄ የአማራው እንትን ውስጥ ስንገባ mute ነበርክ ደረጀ።
የደም ማንነት C plus፣ C minus፣ A፣ AB, that's it, nothing else። የሰው ልጅ የ genetic composition ኑ እንትን ነው እና social construct ነው ያልከው ትክክለኛ statement ነው። ያንን ለማለት ነው። ቀጥል።
Yeah፣ እና እኔ wrong አልኳቸው እኮ ሲመጡ ተሳስታችኋል አልኳቸው። የደም ማንነት አለን ብለውም እኮ በኋላ ላይ መሬት የብሔር ማንነት አለን እንትን ብለው አንስተው መሬት የግል ነው ደግሞ ብለው መጡ። ሊብራል ነን አሉ። እና ይህ ተነጣጣይነት የግዛት ይህ ተነጣጣይነት ብለህ ደግሞ መሬት የብሔሬ ነው ብለህ ደግሞ ተመልሰህ መሬት ይሄ እሸጣለሁ ለውጣለሁ ካል fallacy ነው። እኔ አሁን ወደ ዋናው ነጥቤ ልምጣልህ። ማነህ ፍሪደ አማራው ጋር እኛ ይዘን ስንመጣ አማራ ብሔርተኝነትንም ስንቀርጸው ስናነሳው ኦሮሞ የኦሮሞ ማህበረሰብ ኦሮሞ ነኝ የሚላል፣ ትግራይ ነኝ የሚላል፣ እኛም አማራ ነን ብለን ኢትዮጵያዊ ታስታውሳለህ? ከግንቦት ሰባት ጋር የነበረን ትግል ደረጀ፣ ያኔ ኢትዮጵያዊ ነኝ ከሚለው አማራ ጋር ስናደርግ የነበረውን ግብግብ በጣም ትልቅ ግብግብ ውስጥ ነው የነበረው።
ያ በመፍረሱ by the way በጣም ደስተኛ ነን። ያ ነገር መፍረስ ነበረበት። Fake ነበር። ያ የግንቦት ሰባቱ አካሄድ fake ነበር። እሱን ነገር በማፍረሳችሁ እኔ ደስተኛ ነኝ። At least yeah፣ ቀጥለ ኃይለ ኢየሱስ።
እሱን ነው የምልህ። አሁን ነው እንትን ነው O ለማለት ነው። የደም type C ያለው እንትና አንዳንድ text ታደርጉ ያየኋችሁ ነው።
Yeah, O plus O minus.
እና ወደ ዋናው ነጥብ ስመጣልህ ምንድን ነው እኛ የአማራ ብሔርተኝነቱ ስንገባ ደንበኛ አማራ who's አማራ የሚለውን define አድርገን ነው የገባ ነው።
ኦሮሞ ጋር ደግሞ outreach ለማድረግ ሞክረናል። ያደረግነው አንድ ታሪካዊ ትስስር አለን። እንደ ጎጃሜ ደግሞ ብታየው አሁን እኔ ጎጃም ነኝ አይደለም? I mean ንጉስ ተክለ ሃይማኖት፣ ንጉስ አዳል የት ነው የመጣው? የጎጃም እንትን እኮ ስርወ መንግስት የሚባል ብትሄድ እኮ I mean ወለጋና ጎጃም እኮ አብሮ የነበረ ነው። በምኒልክ ጊዜ ነው እኮ የተለያየው እንጂ ንጉስ አዳል የሚባለው አንድ ከወለጋ የመጣ ሰው ነው። በአንድ ወገኑ ንጉስ አዳል፣ ንጉስ ተክለ ሃይማኖት
ጎንደር የቆረቆረው እኮ ከአምቦ የሄዱ ኦሮሞዎች እኮ ናቸው።
I mean እኔ አሁን እሱም አይደለም የምልህ፣ አሁን በስነ ህዝብም ደረጃ ህዝቡ ተቀላቅሏል። ነገስታቱ እሱ ይሄ እኔ ካለ እኔ ግን intention ኤ ያኔ ስለ ኦሮሞ ብዬ ትግል ሳደርግ በአማራው ፖለቲካ ውስጥ ኦሮሞነት አስፈሪ ተደርጎ ሲቆጠር ስለነበር እሱን ለመስበር፣ የሚፈራ ነገር አይደለም፣ የሚፈራ ነገር አይደለም ኦሮሞነት። ሰው ያንን እንትን ለማድረግ ደስ የሚለው ነገር በጎንደርም ወጣቶች የኦሮሞ ደም የኔ ደም ነው ብለው ወጡ። በዚህ በአዳማ በምንም ኦሮሞዎችም አማራውን መግደል ይቁም እንትን ተፈጠረ። ድሮ የሚፈራራው ታስታውስ ከነበር ዩኒቨርሲቲ እኮ ኦሮሞ አማራ እየተባለ የሚጣለው ነገር ሁሉ ቀረ። እንትኑ መጣ። ያንን ነው ደግሞ ያደረግነው እኛም። እና ያ ግን አሁን ላይ ምን አደረገብህ መሰለህ? ይሄ አዲስ የመጣው እንትን ይችን እንትን ይዞ ቆርጦ ያመጣብህና አሁን ላለው እንትን ኃይለ ኢየሱስ እንደዚህ ነው ብለዋል።
ይገባኛል።
እና እንትና ማን ነው አያና የማይደፈሩ ነገሮችን መድፈር ያስፈልጋል ብዬ አምናለሁ። በዚህ በኦሮሞ ፖለቲካም ዘንድ በአማራም ፖለቲካም ዘንድ አሁን እንደሚገባኝ ከሆነ መሀይሞች ናቸው፣ ደፋር መሀይሞች ናቸው ማያቸው። አሁን በዚህ ቀድም ገብቼ የሆነ ቦታ በቃ ሴት ልጅ ብላ የሴት ልጅ ብላ ትሰድብሃለች።
ሴቱን
እኔ እኮ እነ ዳኛው አለ ወንድ ልጅ ተወልዶ ካልሆነ እንዳባቱ ቀሚስ አልብሳችሁ ይዋል እንደ ሴት እንደ እናቱ ከቤት ሲባል አውግዣለሁ። ያን ግጥም ለምንድን ነው? የሴት እኩልነት ይምጣ ብዬ ነው አይደለ? እንደዚህ አይነት አጉል አባባሎች መቅረት አለባቸው። ሴት ልጅ ወንድ ልጅ ሁሉም እኩል ነው ብለን ነው እኛ አይደል ስንታገል። ዛሬ ሴት እንትን ነኝ ብላ መጣ እዚህ የምታያትኝ ስትሰድብ የሴት ልጅ ትልሃለች። ሴት ራሱ ሴት የሴት ልጅ ብላ
Time limit ይኖረን በ topic ኣችን ከ topic
ቆይ ፖፑላሪ አይጨርስ።
እና እኔ እንዲያው አያና ጥሩ ነጥብ ስላነሳ ነው እንትኑ ይሄ ምንድን ነው ስድብ ፈርቷል እንደማየው ከሆነ። ይሄ ትንሽ ይሄ እንደምታውቀው አሁን የመነቃቃት ዘመንን ወደኋላ ብታነብ በዚህ በፈረንሳይ በጣሊያን ምናምን የነበረውን ይሄ የመነቃቃት የምትለው ዘመን፣ የተሃድሶ ዘመን በምትለው ላይ ጥቂት ሰዎች ናቸው እኮ ደፍረው የወጡት። ያን በጣም conservative በሆነ society ውስጥ ነው የምልህ። አሁን ኢትዮጵያ ውስጥ መደፈር መቻል አለበት። ይሄ አሁን እንትኖቹ ደፋር መሀይሞቹ የወጡት ከምሬ ነው የምነግርህ። በዚህ በአማራው በኦሮሞ በምንም ስታየው እንትን ከፊት ተሰልፎ የምታየው ሌላው አካል ነው። እንትን ምንድን ነው መደፈር መቻል አለበት። የስድቡን እንትን የሚሄድ ደፍሮ የሚወጣ ምናልባት የሆነ እንትንም ሊያስፈልግ platform የጋራ
እሱን እኮ ነው የምልህ። ገባ ያኔ እኛ ትዝ ይልሃል፣ እኔና ብዙዎቻችን ወደ 2000 አርብ ማታ ከፍተን እስከ ሰኞ እናወራ ነበር። በዛን ጊዜ በጣም polarized አልነበረም ፖለቲካው፣ by the way limited ነበረ። ገባ? I think አሁን ምንድነው every ነገር free ስለሆነ ቴክኖሎጂውም ነገሮቹን liberalize አድርጓል እና አብዛኛው ሰው anybody ከፍቶ ያወራል። You never know። በቃ አሁን ያ ነው ፖለቲካውን spoil አደረገ። ገብቷል። ሰው ሁሉ just it doesn't make sense። አሁን ስታዳምጥ ብዙ ነገር sense አይሰጥም ስታዳምጣቸው ማለት ነው። እና I think ይሄ ነገር cross border ሆኖ I think ንግግር ያስፈልጋል ባይ ነኝ። እኔ በዛ ነው የማምነው by the way። እና I think ይሄንን አይነት እንትኑን አንድ ሀገር ነው ያለን። After all ኢትዮጵያ የሚባል ሀገረ መንግስት ነው ያለን። እስካሁን independent nation state አልሆንም። ስለዚህ መነጋገሩ የግድ ነው፣ የግድ ነው።
I think ችግርም ካለ resolve ማድረግ፣ ያ ነገር መፍትሄ የሚያገኝበት፣ በተለይ እኛ ውጪ ነው ያለነው፣ የሌሎች ሀገር ዜጎች ነን አብዛኞቻችን፣ እና I think ያ ችግር ማህበረሰቡ የሚፈታበትን አይነት pinpoint ማድረግ በጣም አስፈላጊ ነው። ለዛ ደግሞ genuine የሆነ ንግግር አስፈላጊ ነገር፣ እውቀት ላይ የተመሰረተ፣ አሁን ቅድም ያልኩ ማለቴ ነው። እና የህልውና አደጋ ሲባል ምን ማለት ነው? Really የኦሮሞ አይነት፣ የአማራ አይነት በጣም ሰፊ የሆነ ማህበረሰብ የህልውና አደጋ አለብኝ ካለ ችግር መሳቂያም ነው። For the first የሆነ ምናልባት ትንሽ ብሔረሰብ፣ ምን ማልበል፣ የሆነ በጣም ትንሽ ቁጥር ያለው ብሔረሰብ የህልውና አደጋ አለብኝ ቢል it makes sense። አማራ፣ ኦሮሞ የህልውና አደጋ አለብኝ ስል ያስቃል። To be honest, justify አይደረግም። እንዴት ሊሆን አይችልም። እና ይህንን ነገር ተቀብለው ጋዜጠኛ ነን የሚሉ ሰዎች entertain ያደርጋሉ። በጣም እኮ ያሳፍራል። እኔ ቴዲ ሐዋሳ ላይ ወደ 2000 ሰው ቁጭ ብሎ ይሄንን ሀሳብ challenge የሚያደርግ ሰው ነው የጠፋው። እና ምን ማለት ነው የህልውና? እንዴት at least አያናም አንተም ቅድም ምን ማለት ነው የህልውና አደጋ ብሎ እንኳን አልጠየቀም እንደ ጋዜጠኛ። እሱ አማራ የህልውና አደጋ እንዳለበት እኔ አውቃለሁ ብሎ ነው የሚጀምረው ጥያቄው። ምን መጀመሪያ define ማድረግ አለብህ። ይህን genocide ስትል በ international ሕግ genocide ማለት ምን ማለት ነው? አንድ፣ ሁለት፣ ሶስት፣ አራት። የህልውና አደጋ ማለት ምን? I think dishonest ነው። At least የሚወያዩ ሰዎች dishonesty ነው እያየን ያለ ነው እና ይሄ አይነቱ ንግግር I think አስፈላጊ ነው ብዬ አስባለሁ። እና እስቲ ቀጥሉ። ማን ይቀጥል? አሁን ፖፑላር ቸኩልሃልና አጠር አድርገህ እስቲ comment ህንና ጥያቄም ካለ ጥያቄህን አንሳ። Thank you.
በጣም ረጅም ሰዓት ይዛችኋል። እንኳንም ትዕግስቱን ፈጣሪ ሰጠን። ለማንኛውም እኔ እስከማስበው ድረስ በኢትዮጵያ ውስጥ ያለው የፖለቲካና አሁን ያለውን conflict ቀውስ መወገድ አለበት ብለን ካሰብን denial የሆነ በክደት ላይ የተመሰረተ የፖለቲካ ሀሳቤ በፊት ለፊት ማምጣት አስፈላጊ ነው ብዬ አላምንም። ያ የሚሆነው በእውነት ላይ፣ መሬት ላይ ባለ ተጨባጭ ነገር ላይ ተነጋግረን ያንን ነገር በዛ ላይ ተመስርተን ስንነጋገር ነው ፖለቲካ የሚባለው፣ ያው የፖለቲካ solution የሚፈለገው። ግን አሁን ላይ እናንተ ቅድም በመጀመሪያ አንድ ሰውዬ ሲናገር ይሄ የህልውና አደጋ የሚለውን interpret ስታደርጉት፣ ስተረጉሙት አንዳንዶቻችሁ ከእንቅፋት ጋር ታገናኙታላችሁ። አንድ ሰው እንቅፋትን መታኝ ብሎ የህልውና አደጋ አለብኝ ይላል። ሌሎቻችሁ ደግሞ በቁጥር መድባችሁ የሞት አደጋ ይህንን ያህል የማህበረሰብ ቁጥር ይህንን ያህል የሆነ ሰው ሲሞት በዛ ደረጃ እንኳን ቢሞት የህልውና አደጋ አለብኝ ማለት ይቻላል። እና አሁን ያለው እየተነሳ ያለው የህልውና አደጋን በዛ ልክ የማየት ሁኔታ ነው ያየሁት። እና ዋናው ዋናው ምንድን ነው፣ ሰዎች በኢትዮጵያ ውስጥ በየትኛው ደረጃ ወይም በየትኛው scale ጥቃት ሲደርስ ነው የህልውና አደጋ አለ ብላችሁ በእናንተ የምታስቡት? እኔ እስከማስበው ደረጃ በኢትዮጵያ ውስጥ ብሔር ተኮር ጥቃቶች በተለያዩ ቦታዎች ተከናውነዋል። እነዚህ የብሔር ተኮር ጥቃቶች የህልውና አደጋ ሞት ነው። ከምንም በላይ ህይወት ነው። ህይወትን የሚያጠፋ ነገር ካለ ከዛ በላይ የህልውና አደጋ ብዬ የማስበው ነገር የለም። ሰዎች ሀብታቸው ሊወረስ ይችላል፣ ንብረታቸው ሊጠፋ ይችላል፣ የተለያዩ ነገሮች፣ ግን ነፍሳቸው ከጠፋ ከዛ በላይ የህልውና አደጋ አለባቸው ተብሎ መገመት የለበትም። ነገር ግን የህልውና አደጋ አለብኝ ተብሎ የሚነሳው ምናልባትም exaggerate ተደርገዋል ምናምን ብለን ልናወራ እንችላለን። ነገር ግን የኢትዮጵያ ውስጥ በጅምላ የሚገደሉ ሰዎች አይተናል። ቁጥራቸው በመቶ የሚቆጠሩ 200፣ 300 ሰዎች፣ ከዛ የሚያነሱ ሰዎች በተለያየ የሀገሪቷ ክፍል ውስጥ ሰዎች ይሞቱ ነበር፣ የሚገደሉ ሰዎች ነበሩ። አሁንም ያ ሞት በተለያየ ቁጥሩ ይቀንስ እንጂ በተለያየ አካባቢዎች እያስተናገድናቸው ናቸው። ከዛ አልፈን ደግሞ ብዙ ችግሮችን አልፈናል። ስለዚህ ሰዎች የሚያነሷቸውን ጥያቄዎች ክህደት በሆነ መንገድ፣ ለምሳሌ አሁን ኃይለ ኢየሱስ የአዴፓ አባል ሆኖ አገልግሏል። አዴፓ ማለት የዚህ የመንግስት አካል፣ መንግስት ትንሹ priority ው የዜጎችን ደህንነትና ጸጥታን ማስከበር ነው። ዜጎች በተሰማሩባት በሚኖሩባት ሀገር ላይ ዜጎች ደህንነታቸው ተጠብቆ ሊኖር የሚችሉባት ሁኔታ ካልተመቻቸ፣ በዛ ላይ ደግሞ ብሔር ተኮር ጥቃት መሰረት አድርጎ የሚፈጸሙ ጥቃቶች ካሉ ያ ማህበረሰብ እኔን ተኮር የሆነ ጥቃት እየተፈጸመብኝ ነው፣ በህይወት የመኖር መብቴ አደጋ ውስጥ ወድቋል፣ የህልውና አደጋ አለብኝ ብሎ ቢናገር እኔ ስህተት ነው ብዬ አላስብም። ነገር ግን ይህንን handle የምናደርግበት መንገድ እንዴት ነው የህልውና አደጋው የተገለጸበት መንገድ በሚለው ላይ መነጋገር ትችላላችሁ። ግን የህልውና አደጋ በኢትዮጵያ ውስጥ የለም ብሎ deny ማድረጉ ትክክል ነው ብዬ አላምንም። ቅድም እሱ ከረሃብ ጋር ረሃብን እንደ የህልውና አደጋ ነው ብሎ ካለ በኋላ በ mass ስለሚገደል ነው። 50ም ሰው 100ም ሰው 1000ንም ሰው ረሃብ ከጨረሰ እኮ ህልውና ነው። ቁጥራቸው አነስተኛ የሆኑ ሰዎች በረሃብ ቢሞቱ የህልውና አደጋ አይደለም ማለት እንችላለን። ስለዚህ ይሄ የሚያስኬድ ነገር አይደለም። በዋነኝነት ማመን ያለብን ይሄ ችግር እንዴት መጣ፣ ይህንን የህልውና አደጋ ማን ሊያስቆመው ይገባ ነበረ፣ በጊዜ ያንን የህልውና አደጋ መቆጣጠር ያልቻለው ማን ነው በሚለው ላይ መነጋገር እንችላለን። የአዴፓ እኮ አመራሮች የህልውና አደጋ በሚፈጸምባቸው አካባቢዎች የስልክ ጥሪ እየደረሳቸው ማህበረሰብ እየሞተ ነው፣ ማህበረሰቦች እየተገደሉ ነው፣ ድረሱልን ሲባሉ ስራ ያውጣ ያሉበት ሁኔታ አለ። ሁለተኛ ደግሞ በክልሎች ላይ ማህበረሰቡ ከጥቃት በፊት በመቶ የሚቆጠሩ ሰዎች በተደጋጋሚ ከመሞታቸው በፊት አካባቢያችን ላይ ልንታጠቅ ይገባል፣ ራሳችንን protect እናድርግ ብለው ሲጠይቁ እኔ ቪዲዮዎች አሉኝ። ይህንን ጥያቄያቸው አስታጥቁን፣ ራሳችንን protect እናድርግ ብለው ሲጠይቁ ያንን ጥያቄያቸው denied የተደረገበት ሁኔታ ነበረ። አንዳንድ አካባቢዎች ላይ እንደውም የታጠቁ ሰዎች ትጥቃቸውን እንዲያስረክቡ ተደርገዋል። እንደዚህ አይነት ነገሮች የተደረጉባቸው ሰዎች automatically, systematically በእኔ ላይ እንዲህ አይነት ነገር ተፈጽሞብኛል ብሎ እንዲህ አይነት ሀሳቦችን ማንሳቱ deny ማለት ይሄንን መካድ ክጄው አይደለም፣ እንዲህ አይነት ነገር የለህም ማለት አዋጭ ነው ብዬ አላስብም። ነገር ግን እነዚህ የመጣንበት መንገድ responsibility ውን ማን ነው መውሰድ ያለበት? መንግስት በተለያየ እርከን ላይ ያለ ጸጥታን ከማስከበር አኳያ
ፖፑላሬ፣ እኛ የአማራ ህዝብ የህልውና አደጋ አለበት ብለን አናምንም። ኦሮሞ ህዝብ የህልውና አደጋ አለበት ብለን አናምንም። Minor የሆነ የጦር ቀጠና ውስጥ ያሉ የጦርነት ችግሮች የህልውና አደጋ ነው ብለህ justify ልታደርግልን ከቻልክ ያንተን interpretation ትነግረናለህ በኋላ።
እየነገርኩ ነው። የጦርነት ቀጠና ያልክ አንደኛ ይሄ ጥቃት የደረሰው ጦርነት ቀጠና ባለባቸው አካባቢዎች አይደለም። ይሄ ጥቃት የደረሰው በተደራጁ ቡድኖች የሚፈጸም ወንጀል ስለመሆኑ መንግስትም ማህበረሰቡም ወይም ከውጭ ያሉትም አካላቶች እየተናገሩ ነው። የውጭ ያለው ተደራጅቶ ውጭ ጥቃት አደረሰ ተብሎ በመንግስት የሚፈረጀው አካል እኔ አይደለሁም፣ መንግስት ተደራጅቶ ነው ይሄንን ጥቃት እያደረሰ ያለው ይላል። የመንግስት
መንግስትማ allegation ኑን ያቀርባል። የሆነ opponent የሆነ የፖለቲካ organization
እኔም የተሰጠኝን time ልጨርስ፣ የተሰጠኝን time ልጨርስ። ምን መሰለህ፣ መንግስት የከሰሰው አካል አለ። በወንጀሉ ስለመፈጸሙ መንግስት አልካደም። መንግስት የሚፈጸሙ ወንጀሎች መካድም ስለማይችል ነው። በአደባባይ በጅምላ የሚገደሉ ሰዎች የጅምላ ቀብሮችን እና የጅምላ ሬሳዎችን እያየን ስለነበረ መንግስት ራሱን ከዛ ለማዳን እኔ አይደለም ይሄን ወንጀል የፈጸምኩት፣ የፈጸሙ አካላቶች እከሌ ናቸው ብሎ ተናግሯል። ስለዚህ እነሱም የተፈጸሙ የተባሉ አካላቶች ደግሞ እኛ አልፈጸምንም፣ በመንግስት አካላቶች ነው ተቀናጅቶ የሚፈጸመው፣ ሶስተኛ ወገን ገብቶ ይህንን ማጣራት ይችላል የሚል ንግግሮች ነበር የሚደረጉት። ስለዚህ እንደ ማህበረሰብ ግን ህዝቡ ላይ የተፈጸመውን ዘር ተኮር ወይም ግድያን ግን ማንም ስላልካደው ሰው ደግሞ ይሄ ግድያ የተፈጸመባቸው ሰዎች፣ ከአካባቢ የተፈናቀሉ ሰዎች፣ ይህ ግድያ ደግሞ በአንድ ክልል ብቻ አይደለም የተደረገው፣ በተለያዩ ቦታዎች ላይ የሚደረጉ ብሔር ተኮር ጥቃቶች ነበሩ። ስለዚህ ያንን ብሔር ተኮር ጥቃት ይዘው መጥተው እኔ የህልውና አደጋ አለብኝ፣ ኢትዮጵያ በምትባለው ሀገር ውስጥ በተለያየ ቦታ ሰፍሬ የምገኝ ማህበረሰብ ነኝ። ስለዚህ እኔን ተኮር የሆነ ህልውናዬን አደጋ ውስጥ የጨመረ ግድያና መፈናቀልና መሳደድ እየተፈጸመብኝ ነው ብሎ የተናገረውን ኃይለ ኢየሱስ ሙሉ ለሙሉ ክዶታል። ይሄ በጣም denied ነው። አንደ ይሄኛው የሚሸጥ ፖለቲካ አይደለም። አንተ መሸረው አንደኛ ይህም ፖለቲካ I don't know ከምን ተነስተህ እንደሆነ ይህን አይነት ንግግር እንደምትናገር አልገባኝም።
አጠር አድርገው።
ይሄ ለዚህ ደግሞ ኃላፊነቱ ኃይለ ኢየሱስም ጭምር ነው። አዴፓ የሚባል የመንግስት መዋቅር ውስጥ አንዱ apparatus አንዱ አካል የሆነው አዴፓ ነው። በብልጽግና ውስጥ የሚገኝ አካል። ለዚህ responsibility ን ለመሸሽ ከሆነ ይህንን ነገር እየተካደ ያለው ትክክል አይደለም። ግን ማነው extremely exaggerate ተደርጓል ብለን ከተናገረን አሁን ካለው ፖለቲካ ጋር ይሄ በዚህ ደረጃ ነው ምናምን ብለን ሌሎች ነገሮችን ማንሳት እንችላለን። ግን በኢትዮጵያ ውስጥ የተፈጸመው ዘር ተኮር ጥቃቶች በተለያየ አካባቢ ተፈጽመዋል። ያ ማህበረሰብ ወይም ያ ግለሰብ ወይም ያ ብሔር እኔን ተኮር ወይም እኔን ሊያጠፋኝ የሚችል የህልውና አደጋ
Okay፣ ፖፖላሪ አጠር አድርገውና እንትን በል፣ ጥያቄ ካለ ለኃይለ ኢየሱስ አንሳና እንትን በል። Thank you.
Okay.
Yeah፣ ኃይለ ኢየሱስ፣ yeah።
ያው ትግግር እንትን ነው፣ ነጥቡ ተደጋገመ። እሱ የሚያነሳው የተፈጸሙ atrocity ዎችን ነው። Atrocity ዎች ተፈጽመዋል በየቦታው ብለናል እኛ።
Already ብለሃል። Yeah.
የጦር ወንጀል ሊፈጸም ይችላል። War crime ብያለሁ። ለምሳሌ የሰሜኑን ጦርነት አንስቼልሃለሁ። በመከላከያ በኩል፣ በዛ በአማጺዎች በ TDF በኩል ያ war crime ሊፈጠር ይሄ እንትኑ ከቁጥጥር ውጭ ወጣና ወታደር ታጣቂው ምናምን የሆነ የሚፈጽማቸው ነገሮች ሊኖሩ ይችላሉ። አሁን ስለዚህ በኦሮሚያ ክልል ስለ ወለጋ ተነስቷል። ወለጋ የአማራ ተወላጆች ተፈናቅለው መሄዳቸው መገደላቸውን ሰምተናል። በወለጋ ራሱ ኦሮሞዎች ራሱ በዛ አካባቢ ያሉ ኦሮሞዎች መገደላቸው መፈናቀላቸውን ሰምተናል። ለምሳሌ በዚህ በአጣዬ ብዙ የአማራ ተወላጆች ከተማዎች ተቃጥሎ ሁሉ አይተናል። ኦሮሞ ብሔረሰብ አስተዳደር በሚባለው ኦሮሞዎቹ ላይ ጥቃት ተፈጽሞ
ከመኪና አውርዶ ሲረሽኑ አይተናል። አንዴ ኤሌክትሪክ ሙሉ
ይሄ ማንነት ተኮር የሆኑ ጥቃቶች አልተፈጸሙም አላልንም። ይህን እምነት ተኮር እኮ የሃይማኖት ተቋሞች ቤተክርስቲያኖች ሲቃጠሉ አይተናል። መስጊዶች ሲቃጠሉ አይተናል። ቸርቾች ሲቃጠሉ አይተናል እኮ። I mean እኛ ይሄ በየቦታው የሚፈጸሙ በዚህም በዛ የሚደረጉ ነገሮችን እኮ አልካድንም እኮ። እኔ እያልኩ ያለሁትኝ እነዚህ በዚህም በዛ የሚፈጸሙ ጥቃቶች አሉ። ይሄ ግን በአንድ እንትን ላይ የህልውና አማራን የሚያክል ማህበረሰብ ህዝብ ላይ existential threat የህልውና አደጋ አለበት። ኦሮሞ የሚባል ማህበረሰብ ወይ ትግራይ የሚባል ማህበረሰብ ወይ ሶማሌ የሚባል ማህበረሰብ የህልውና አደጋ ደርሶበታል የሚያስብል አይደለም። ለዚህ መከራከሪያ ነጥቤ በመጀመሪያ በኢትዮጵያ ፌዴራል እንትን ነው፣ የፌዴራል government ነው አይደለም? በዚህ የፌዴራል arrangement ውስጥ ኦሮሞዎች state አላቸው፣ አማራዎች state አላቸው፣ ሶማሌዎች የራሳቸውም እንትን አላቸው፣ የክልላዊ መንግስት አላቸው፣ regional state አላቸው። የፌዴራል government ኡ ደግሞ ስልጣን ተጋሪ ሆነው አብረው የስልጣን ባለቤት ሆነው አሉ። የመንግስት ስልጣን ተቆጣጥረው ይዘው ነው ያሉ፣ የተገለለ አይደለም። አማራዎች ስልጣን ተካፋይ ሆነው አለ፣ አብሮ ምክትል ጠቅላይ ሚኒስትር ነው። በመንግስት መዋቅር ውስጥ every አብሮ እዛ ውስጥ አለ። ኦሮሞ ጠቅላይ ሚኒስትር ነው። በመንግስት መዋቅር በዛ ተካፍሎ አለ። ማነው የህልውና ስጋት ለኦሮሞ? ኦሮሞ የሚባለውን ማህበረሰብ ላጥፋ ብሎ የመጣ ለኦሮሞ ህዝብ existential threat የሆነ ኃይል አለ ወይ? ለአማራው ህዝብ ላጥፋ ብሎ የተነሳ existential threat አለ ወይ? በዛ በመንግስት የሚባለው መዋቅር አማራው፣ ኦሮሞ አብሮ ስልጣን ተጋሪ ሆኖ ቁጭ ብሎ ካለ በየቦታው የሚነሱ ይሄ የ security ችግሮች እነዛም ማንነት ተኮር ጥቃቶች ተፈጽሞ መቆም አለባቸው፣ መወገዝ አለባቸው። በየጊዜው እናወግዛለን። ግን የህልውና ተብሎ አንድ ማህበረሰብ ሊጠፋ ነው ጨርሶ ከማጥፋት ለመዳን genocide ምናምን የሚለው ይሄ የተጋነነ ነው፣ ትክክል አይደለም የሚል ነው። ወንድማችን አንተም የተጋነነ አይደለም እያልክ ነው ያቀረብከው። Same thing ነው ያወራኸው። እኛም ያወራነው ይህንን ነው። ጥቃቅን በዚህም በዛ የሚፈጸሙ ነገሮችን አልካድንም፣ በየቦታው የሚደረጉ ነገሮችን። እሱ ግን existential threat አንድ ማህበረሰብ የህልውና አደጋ የምትለው አይደለም። የህልውና አደጋ በነገራችን ላይ በጣም በመንግስታዊ በዓለም ላይ የተደረጉ genocide ኦች፣ በነገራችን ላይ በዓለም ላይ የተፈጸሙ genocide ኦች ሁሉ በመንግስት መዋቅር የተፈጸሙ ናቸው። የኦቶማን ቱርኩን ብታየው፣ የዚህ የናዚዎችን ብታይ፣ ካምቦዲያ የሚባለው እንኳ ያከራከራ genocide ነው አይደለም፣ እሱን ብታይ፣ የሩዋንዳን ብታይ፣ በዓለም ላይ የሚደረጉ እንደዚህ አይነት እንትኖች የመንግስት መዋቅርን መያዝ መቻል አለበት። Powerful መሆን መቻል አለበት። እንደዚህ አይነት scale ኡ እዛ ጋር ለመድረስ እና ይህንን በደንብ understand ብታደርግ ጥሩ ነው ለማለት ነው። Thank you.
Thank you, thank you ኃይለ ኢየሱስ። ጃን ወያና ታምራት።
የማይቸኩል ሰው ካለ ትሰጠኛለህ እንዴ?
እስቲ ቆይ፣ ጃልወያና አቶ ታምራት ከገቡ ቆይቷል። እነሱ idea ጥያቄ ካላቸው comment ም ካላቸው እዚህ ላይ comment ያርጉና ትቀጥላለህ ሲሻርክ። ከዛ አያና በሰፊው ይዛል። ጫልቱ welcome፣ የኔ እናት የኔ እህት welcome ብያለሁ። በል አቶ ጃልወያ ሀሳብ አለ እኛ የምናወራበት።
አዎ፣ እኔ እንኳን መጀመሪያ ባነሳችሁት ርዕስ ላይ ላወራ ነበር። ይሄ
ቀጥል ቀጥል፣ comment አድርግና አጠር አድርገው። Yeah.
እሱ ይቅርና እዚህ ዝም ብዬ ላወራ። መጀመሪያ ሁላችሁንም እዚህ ውስጥ ያላችሁትን ሰላም ብያለሁ። ስለ አማራ ፖለቲካ ከተወራ አይቀር እንትን ይሄ ዘር ተኮር ጥቃት ተደርጎበታል። አዎ ተደርጎበታል። እኔ አምናለሁ። በየቦታው በትክክል ነው የማምነው። ይሄ ነገር ለትግል ምናምን ያነሳሰዋል ወይ መብቱ ነው ብዬ ነው እኔ የማምነው። መብቱ ነው መነሳቱ። ሰው ተጠቅቻለሁ ካለ ጥቃቱን መታገል ይችላል ብዬ እኔ በግሌ አምናለሁ፣ እንደ ራሴ ማለት ነው። ነገር ግን ትግሉ መሆን ያለበት በምን አይነት መንገድ ነው መሆን ያለበት? ለምሳሌ ጥቃት የፈጸመውን የሆነ ህዝብ አድርጎ መነሳት፣ ጥቃት አድራጊው የሚጨፈጭፈው ወይንም ደግሞ ገደለኝ የሚለውን የሆነ የህዝብ አካል አድርጎ መነሳት እሱ አካሄዱ ልክ አይደለም ብዬ ነው እኔ የማስበው በራሴ እንደ ራሴ አስተሳሰብ ማለት ነው። አለበለዚያ ግን እንደዛ የሚሄድ ከሆነ ሁሉም ብሔረሰብ ለምሳሌ ኢትዮጵያ ውስጥ ዘር ተኮር ጥቃት ያልተደረገበት የለም። በኦሮሞ በኩል ብትሄድ ተደርጎበታል። በትግሬ በኩል ብትሄድ ተደርጎበታል። በአማራ በኩል ተደርጎበታል። አብዛኛው በብዛት ግን አማራው ላይ ተደርጎበታል። እንደዚህ ይሄን ነገር እከላከላለሁ መብቱ ነው። ለምን ያ ህዝብ ስለራሱ መወሰን ስለሚችል ማለት ነው። ትግሉን ግን አደረገብኝ የሚለው አካል የሚያውቀው አካል ካለ የሚያውቀው አካል ነው። ሌላው ግን የተጣራ ነገር እንኳን የለም። ገባ? ለምሳሌ ማን ያደረገው ምንድን ያደረገው? መንግስት እገሌን ያደረገው ይላል። አንዱ ደግሞ እኔ ያላደረግኩ መንግስት ነው ይላል። የተጣራ እንኳን ነገር የለም። ማን ምን እንዳደረገ አያውቅም። አንዱ ደግሞ ይነሳና ፋኖ ራሱን ያደረገው ይልሃል። ባልተጣራ ጉዳይ ላይ ማን ማን ላይ ጥቃት እንዳደረሰ በማይታወቅ ጉዳይ ላይ ዝም ብለህ በጭፍነት ጥቃቱን ለሆነ ብሔረሰብ ምናምን ሰጥተህ እገሌ ነው ጠላቴ ማለት ትክክል የሆነ አካሄድ አይደለም ብዬ ነው የማስበው። ግን ሰው ከተጠቃ ያን ጥቃቱ መከላከል መብቱ ነው። እንደዛ ነው የማስበው። የመጀመሪያው ጉዳይ ላይ ካወራችሁ አወራለሁ። ይሄ ስለ ጦሩ እሱ ጋር ጀምሩትና ማለት ነው።
እሱን እንመለስበታለን። እስቲ አቶ ታምራት ቀጥልና ጃንወያ ትቀጥላለህ። እሱ ላይ በሰፊው እንመጣለን። ቅድም እኛም የተነሳንበት እዚህ ወሎ አካባቢ 26 ክፍለ ጦር አለኝ ብሎ እዛ ላይ focus አላደረግንም እስካሁን። ወደ ሌላ ነው፣ ወደ side issue ነው የሄድነው። እዛ ላይ በሰፊው እንመጣለን እና አቶ ታምራት comment ካለ እስቲ እዚህ ላይ። Thank you.
Okay, እድሉ ስለተሰጠኝ አመሰግናለሁ። ሁላችሁንም ሰላም ብያለሁ። ከዛ ሲቀጥል ምናልባት አሁን የተነሱት መሰረታዊ የሆኑ issue ዎች ላይ ለምሳሌ genocide ጥያቄ ተነስቷል። እንግዲህ genocide የህግ concept ነው። ስለዚህ criminal jurisprudence ወይም የህግ ፍልስፍናና በዓለም አቀፍ ደረጃ እውቅና የተሰጣቸው ወይም እውቅና ያላቸው የህግ ሰነዶች የሚሉት እና በ ICJ ወይም በ International Court of Justice የተሰጡ ውሳኔዎች እና ተሞክሮዎች ታይተው በ objective level የሚወሰን እንጂ ማንም አክራሪ ከአያቱ የወረሰውን አሮጌ ጠመንጃ ወይም አጠና ይዞ አደባባይ ላይ ወጥቶ በስሜት ጎርፍ definition የሚሰጠው ጉዳይ አይደለም። ከዛ ሲቀጥል የፋኖ የትጥቅ ትግልና የብሔርተኝነት ንቅናቄ በእኔ እይታ የትግራይና የኦሮሞ አክራሪ ብሔርተኝነት ቅጥያ ወይም extension ነው ብዬ ነው ማምነው። ወይንም ደግሞ የኦሮሞና የትግራይ ብሔርተኝነት የወለደው ቡችላ ነው ብዬ ነው ማምነው። ስለዚህ መሰረታዊ ጥያቄ የሚሆነው ብሔርተኝነት በኢትዮጵያ ፖለቲካ ያስገኘው ጥቅም ምንድን ነው፣ ያስከተለው ጉዳትስ ምንድን ነው ከሚለው እሳቤ ተነስተን ነው ማየት ያለብን። ፋኖ 26 ክፍለ ጦር አለኝ ብሏል፣ እንትና እንደዚህ ያለ የሚለው እሱ ጥሩ አስቂኝ ቀልድ ነው። ከ26 በላይ እኮ ሌላ ቁጥር አለ። ማለት 86 ማለት ይቻል ነበር፣ 96 እንደዚህ ቁጥሮችን ከደፈሩ ላይቀር በደንብ መድፈር ጥሩ ነው ብዬ አስባለሁ። ከዛ ሲቀጥል ከዚህ ከ metaphysical illusion ወይም ይሄ transcendental ከሆነ አክራሪ ቡድኖች ራሳቸው ከፈጠሩት ከዳመና በላይ ካላቸው ከቅዠት ዓለም ወጥተን de facto መሬት ላይ ያለውን እውነታ እያየን ድጋፍም ሆነ ትችት ወይም criticism መሰንዘር ተገቢ ነው ብዬ አምናለሁ። ከዚህ ሲቀጥል ምናልባት የአማራ ብሔርተኝነት እንደ መታገያ አጀንዳ ለመጠቀም ወይም ደግሞ ያንን እንደ እሳቤ መውሰድ የሞኝነት ጣሪያ ነው ብዬ አምናለሁ። ምክንያቶቹ ምናልባት በቁጥር አንድ የምናየው የተሞክሮ እውነት ነው ወይም precedent ማለት ነው። አዋጭ መታገያ እንዳልሆነ ያሳያል ተሞክሯችን። ምንድን ነው እሱ? የትግራይ ብሔርተኛ ከዛሬ 30 ዓመታት በፊት በወቅቱ የሶቪየት ህብረት መፍረስን ተከትሎ የደርግ ስርዓት የውጭ ድጋፍ በማጣቱ እናም ጠንካራ የኤርትራ የነጻነት ትግልና በኢትዮጵያ ውስጥ ያሉ የብሔር ኃይሎችን ትግል ተመግቦ ባደረገው ትግል የሀገረ መንግስትን መዋቅር ወይም state apparatus ወይም institution ኦችን መቆጣጠር ችሎ ነበር። 27 ዓመታትን ሀገር ሲያስተዳድር የብሔር ፌዴራሊዝም ብቸኛ የፖለቲካ philosophy እሳቤ አድርጎ ትርክት ሲሰራና ሀገሪቷን ሲያስተዳድር የትግራይ ህዝብ ትልቅ ተስፋ አድርጎ ነበር። በቃ ከዚህ በኋላ ኢትዮጵያ ውስጥ ሰው ከየትኛውም ከኢትዮጵያ ክፍል ይምጣ፣ ጎበዝ የሚሆን ቶሎሳ 4 ኪሎ ቢሆኑ የኔ የደህንነት ችግርም የኢኮኖሚ ችግርም አይኖረኝም ብሎ ነበረ የትግራይ ህዝብ ተስፋ የጣለው። ግን የመጨረሻ ውጤቱን አይተናል። የመጨረሻ ውጤቱ completely ተቃራኒ ነው የሆነው። ህወሓት የያዘው፣ በእጁ የያዘው እሳቤ ፈንጅ ነበረ። ያ ፈንጅ መቀሌ ይዞ ሲመለስ በህዝብ መሀል ነው የፈነዳው። በዛ ምክንያት በትግራይ ህዝብ ላይ የደረሰውን መከራ፣ ጣጣ ያን ሁሉ አይተናል ማለት ነው። ስለዚህ ከዚህ ተሞክሮ አንጻር በኢትዮጵያ ውስጥ ማንኛውም ኃይል ተነስቶ በብሔርተኝነት የፖለቲካዊ ፍላጎቶችን ወይም ambitions፣ ኢኮኖሚያዊ ጥቅም፣ ማህበራዊ ጥቅም፣ ሌላ ነገር ማሳካት እንደማይችል ግልጽ ያለ precedent ነው ማለት ነው። ወይም stare decisis ብዬ አምናለሁ። ሁለተኛ፣ ብሔርተኝነት እንደ ሀገር ከትብብር ይልቅ ወደ ፍክክር እንድንገባ አድርጎናል። በሀገራዊ በጋራ ጉዳዮች ላይ በነገ ተስፋና ስጋት ላይ ከማተኮር ይልቅ ወደ ብሔርና ወደ ጎጥ ወርደን የሀገረ መንግስቱ ሞት የሚያመርት የመፈናቀልና የግድያ state ሆኗል እንደ ሀገር ማለት ነው። ስለዚህ ሀሳቤን ሳጠቃልል የፋኖ ትግል እንደ ከአማራ ህዝብ angle ካየንም ምንም ያመጣው ለውጥ የለም። ምናልባት ነገ ሰራዊቴ እየተጎዳ ነው ብሎ የብልጽግና መንግስት ካመነ ሰራዊቱን አውጥቶ በጎረቤት ክልሎች ያሰፍራል። ከዛ በኋላ በክልሉ የፌዴራል መንግስት የሚያቀርባቸው አገልግሎቶች ሙሉ ይቋረጣሉ። ያ ማለት መብራት ይቋረጣል፣ የባንክ አገልግሎት ይቋረጣል፣ ኢንተርኔት ይቋረጣል። ከዛ በኋላ የ state መዋቅሩም ይፈርሳል። ስለዚህ anarchy ይመጣል ማለት ነው። Anarchy ሲመጣ ደግሞ ፋኖ ያንን anarchy condition ተቆጣጥሮ የመንግስት መዋቅር ዘርግቶ ክልልን የማረጋጋት አቅም አለው ብዬ እኔ አላምንም። አንዱ ችግር እሱ ነው። ስለዚህ በክልሉ የእርስ በርስ ጦርነት ይኖራል ማለት ነው። ከውጭ ሳይሆን፣ ከፌዴራል መንግስት ሳይሆን የእርስ በእርስ ጦርነት ይኖራል። አንድ እሱ ነው። ሁለተኛ፣ ምናልባት ያ ተሳክቶለት ክልሉን አረጋግቶ መዋቅር ዘርግቶ ክልል የሚያስተዳድር
ወደዛ እዛ አልገባንም። አንተ አሁን ብዙ ጋር ሄድክና እኛ to that extent አልሄድንም። እዚሁ ላይ አቁምልኝ እና በኋላ ትመለስበታለህ። ምን ይመስላል?
Okay፣ ችግር የለውም። Okay, thank you. Okay, ቻው።
የኔ ወንድም ሲሻርክ comment፣ አጠር ያለ comment አድርግና ከዛ ከጫልቱና ከአያና ልቀበል።
Okay, thank you ደሬ። እኔ ማንሳት የፈለግኩት ምንድን ነው፣ ይሄ አሁን genocide እና ህልውና አደጋ ምናምን የሚባለው አሁን የተወሰኑ ክልሎች ስም ተጠርተዋል። Like ወለጋ፣ ቤኒሻንጉል እና ሌሎችም፣ ወሎ። ለምሳሌ አሁን ወለጋ ውስጥ የምናውቀው ማለት ነው፣ ቀበሌውን አካባቢውን ሁሉ መጥራት ይቻላል። በአማራ ክልልም የሚያውቁት ወደ ቡሬ ቅርብ የሆነው እንደነ ኪረሙ፣ ጊዳ፣ አሙሩ እስከ ጉትን ድረስ ላለፉት አንድ አመት ተኩል የተፈናቀለው የኦሮሞ ብዛት ነቀምትና ሻምቡ ላይ የሰፈረው በሚሊዮን የሚቆጠር ነው። የሞተው በስንት ሺህ የሚቆጠር፣ እናት ከነ ልጆቿ፣ እርጉዝ እናት ቤት ተቆልፎባት የተቃጠሉት በ evidence ያለ ማለት ነው። አሁን ይሄን ሁሉ እያደረገ የነበረው ማን ነው? ይሄ የፋኖ ቡድን ነው። ግን ኦሮሞ still አማራ ይሄን ሁሉ በደል ፈጽሟል ብሎ አማራን ከወለጋ ውስጥ አላጠፋም።
አይከስም።
ምን ያህል useless mind እንዳላቸው በዚህ ነው የምታውቃቸው። ከወለጋ ውስጥ ማጥፋት ከተፈለገ 24 ሰዓት አይፈጅም። ምንድን ነው የተደረገው? Humanity maybe ይሄን በደል የሚፈጽመው የተለየ ቡድን ሊሆን ይችላል። እነሱ ግን ምንድን ነው የሚሉት? ፋኖ ህዝባዊ ነው። ምን ማለት ነው ህዝባዊ? አማራ ፋኖ ነው፣ ፋኖ አማራ ነው። ፋኖ የሚንቀሳቀሰው ፋኖ ህዝባዊ ብሎ ነው። It's true፣ እነሱ ናቸው የሚሉት። Okay፣ ፋኖ ህዝባዊ ከሆነ ህዝብ እየገደለ ያለው እያፈናቀለ ያለው አማራ ነው ተብሎ በዛ extent ኦሮሚያ ውስጥ ያለውን አማራ አሁን እነሱ የህልውና አደጋ genocide የሚሉትን ማድረስ ይከብደዋል እንዴ? So አሁን እነሱ የሚሉት እነሱ ምንም እንዳላደረጉ በእነሱ ብቻ ላይ ችግር እንደተፈጠረ አድርገው የሚያወሩት እዚህ ድረስ ይሄን ኃይለ ኢየሱስም recognize ያደርጋል። ግን ኦሮሞ በወለጋ ውስጥና በሌሎችም ክልሎች ውስጥ አማራ ያደረሰውን ችግር አላነሳም፣ አላነሱም። ሌሎችም። So ምን ማለት ፈልጌ ነው፣ ይሄን ያህል የሚያደርጉት ቅርብ ጊዜ እዚህ ሸዋ ውስጥ ጠራ አካባቢ የተደረገው የቅርብ ጊዜ አይደል እንዴ? 6 ወር ያልሞላ። So ይሄን ሁሉ እያወቅን ኦሮሞም ይሁን ሌሎችም ዝም ያሉት እየሆነ ያለው maybe የተወሰኑ ቡድኖች
ያ የተወሰኑ ቡድኖች
የተወሰኑ ቡድኖች በአማራ ስምም የሚነግዱ እንዲሁ በኦሮሞ ስምም የሚነግዱ በትግራይ ስምም የሚነግዱ አሉ ተብሎ ነው እንጂ እነሱ በሚሉት ደረጃ ቢታሰብ ኖሮ አሁን ኢትዮጵያ ባለችበት ደረጃ ላይ አይሆንም ነበረ።
አትኖርም።
ሌላ የፖለቲካ ምዕራፍ ነው የነበረው ማለት ነው። ይሄን ለማምጣት ደግሞ ቀላል ነው፣ ቀላል ነው። So ለምንድን ነው እነሱ አሁን እኔ ከዚህ በሌሎችም room ኦች አዳምጣለሁ። ቅርብ ጊዜ ምን ሲሉ ነበረ? የት ቦታ ነው ወደ አማራና ኦሮሚያ ወደ ጋምቤላ አካባቢ በዶዘር ተቆፍሮ የተቀበረውን እራሳቸው በራሳቸው ላይ ሲናገሩ ምን ነበሩ? የአማራው ፖለቲከኞች ፋኖው ራሱ አማራን ጨርሶ በአይተነው ወርቁ expense ዶዘር አስመጥተው አስቀብረው አማራ እያለክ ነው ተነስ ብሎ ፕሮፓጋንዳ ለመስራት ያደረጉ ነው ብሎ እራሳቸው በ room ኣቸው ሲናገሩ ነበር።
በትዊተር ላይ ጽፋለች አንድ
Exactly.
Yeah፣ ባለፈው እንደዛ ብሎ አንድ ሰው ነግሮኝ በጣም እንትን ያልኩት።
እራሳቸው እንደዚህ ህዝባቸውንም እየጨረሱ ኦሮሞ እየጨረሰን ነው ብሎ ግን እዚህ መጥተው ያወራሉ።
Mobilize የማድረግ ታክቲክ እኮ ነው። ያ የብሔርተኝነት የመጨረሻ ጥግ ነው።
ይሄንን እኛ እናውቃለን። እኛ ይሄን በደንብ እናውቃለን። እራሳቸውን ሲያሞኙ ግን አይ የህልውና አደጋ ደርሶብናል። ማነው ይሄ የህልውና አደጋውን ቢኖር ራሱ ያደረሰው? እራሳቸውን በራሳቸው እየገደሉ ዶዘር አስመጥተው ጉድጓድ ቆፍረው ራሳቸውን እየቀበሩ ጣታቸውን ግን ሌላ ቦታ ይቀስራሉ ማለት ነው። ህልውና አደጋው አማራ ጎንደር ላይ አይደለም፣ ጎጃም ላይ አይደለም። ፖለቲካውን ለማሳመር ስሉ የት ነው የሚያደርጉት? ወይ ኦሮሚያ ክልል፣ ወይ ትግራይ ክልል፣ ወይ ጋምቤላ ነው።
ቤኒሻንጉልና ኦሮሚያ ላይ ነው እነሱ። ቤኒሻንጉልና ኦሮሚያ yeah።
So ይሄን ነው። ይሄንን ካልተረዱ በምን ቋንቋ ነው የምናስረዳቸው ነው? እነዚህን በምን ቋንቋ ነው የሚረዱት? So እኔ ይሄንን ለማለት ነው የምፈልገው። በኋላ እመለሳለሁ።
ሲሻርክ ጥሩ Point ነው ያነሳው። ይሄንን ኃይለ ኢየሱስ በኋላ comment ያደርጋል። የኔም እይታ የነበረው
ደረጀ፣ አይ እዚህ ላይ ትልቅ ልዩነት አለኝ። አንተም መስማማትህ ገርሞኛል። ይህን የልጁን ሀሳብ ሙሉ በሙሉ መግዛትህ ማለት በወለጋ በአማራ ተወላጆች ላይ ጥቃት መድረሱን፣ ይህን ያደረሱት ደግሞ ራሳቸው አማራዎች ናቸው የሚለው የወንድማችን ገለጻ ምንም ተቀባይነት ያለው አይደለም። I mean ሁላችን የምናውቀው ስለሆነ በመንግስት በኩልም የቀረበው፣ በዛ አካባቢ የነበሩት የዓይን ምስክሮች የተናገሩትኝ ሌላ የታጠቀ ኃይል በዛ አካባቢ ላይ በአማራ ተወላጆች ላይ ጥቃት ማድረሱን ምንም መካድ አይቻልም። በኋላ ለዛ ግብረ መልስ reaction የአማራ ታጣቂ ኃይሎች ተመልሰው በኦሮሞዎች ላይ እንትን ጥቃት ፈጽመው አፈናቀሉ የሚለውን እኔም አውግዣለሁ። በወቅቱ ተፈናቅለው የሄዱት ከዚህ ከእሱ የጠራቸው ከዚህ በአዋሳኝ ቦታዎች ላይ በዚህ ከቡሬ በሚያዋስኑ አካባቢዎች ላይ ተፈናቅለው የኦሮሞ ሰዎች መሄዳቸውን እኔም አይቻለሁ። የተገደሉ ሰዎች መኖራቸውን even አንገት ተቆርጦ ሁሉ አይተናል እኮ ሲዞር። አሁን እኔ ወንድማችን ዋልታ ረገጥ ሆኗል፣ ሚዛናዊ አይደለም። በኦሮሞ ታጣቂዎች በኩል በአማራ ተወላጆች ላይ በወለጋ ግልጽ የሆነ ማንነት ተኮር ጥቃት ደርሷል። ለዛ ግብረ መልስ ደግሞ አማራዎቹ በዛም በኩል ጥቃት ፈጽመዋል በኦሮሞዎች ላይ። ይህንን አመዛዝነን ካልሄድን አማራዎች ለ political ጥቅም ፈልገው ራሳቸው የፈጸሙት ነው ብለን አለባብሰን ብናልፈው መፍትሄ የሚገኝ አይመስለኝም። So ችግሩ ግን በዚህም በዛም የተደረገው ትክክል አይደለም። ይሄ ታጣቂ ኃይሎች የፈጸሙትኝ አሁን ለምሳሌ እኮ በአማራ ክልል ያለውን እንኳ አውግዣለሁ እኔ። ለምሳሌ በኦሮሞ ተወላጆች ላይ በመንገድ እየተቆመ የተገደለውን ሁሉ በግልጽ በፌስቡክ ሁሉ አውግዣለሁ። የኦሮሞ ታጣቂዎች አጣዬ ገብተው አቃጠሉ ሲባል አውግዣለሁ። የአማራ ሰዎች ፋኖዎች ደግሞ መንገድ አስቆመው ሲገሉ አውግዣለሁ። በኦሮሚያም በወለጋም የተደረገውን በአማራ ተወላጆች ላይ በእነዚህ ታጣቂዎች በኦሮሞ በኩል የተደረገውን ማውገዝ አለብን። ይህን ስናደርግ ነው አስታራቂ ወደሆነው ነገር የምንመጣ ለማለት ነው። እና እዚህ ላይ
Thank you ኃይለ ኢየሱስ፣ እዛው ላይ hold ላድርግ። ለምን ይኸውልህ፣ ቆይ ቆይ፣ ለምን እዛ ላይ እኔ አሁን ምንድን ነው ወለጋ ውስጥ happen ያደረገው ቢባል እኔም አላውቅም፣ አንተም አታውቅም፣ ሲሻርክም አያውቅም፣ ማንም አያውቅም።
ቅድም ስለደበቅ ነው።
አሁን እኛ ይሄንን comment የምንሰጠው የፖለቲካ ሂደቱን አይተን ነው። ለምሳሌ ወለጋ ተገደለ ተባለ። በኋላ ፕሬዝደንቷ አለቀሰች በማግስቱ። ከዛ የትግራይ ጦርነት ተከፈተ፣ ግድያው ተፈጸመ። ከዛ በኋላ የተፈናቀሉት ቡሬ አይደሉም የሄዱት። ከአባይን ተሻግሮ እኮ ቡሬ አለች ጎጃም ውስጥ፣ ደብረ ብርሃን፣ እስከ ዛሬ ደብረ ብርሃን ነው ያሉት። Why?
ያ ቁጥር ስለበዛ ነው እስከ ዛሬ እነዛ ሰዎች መቋቋም ያቃታ። Consequence ኡን ነው የምናየው። ለምሳሌ ሃጫሉ ሁንዴሳ ተገደለ፣ then what happened ብለን political እንትኑን ነው የምናየው። ከዛ ተነስተን ነው ይሄንን አይነት statement የሰጠ ነው። ለምሳሌ ወርቁ አይተነው ግሬደር መቅበሩን የነገረን ተመስገን ተሾመ ነው። የጠቅላይ ሚኒስትር ቢሮ አማካሪ የነበረ፣ ጋዜጠኛ የነበረ ሰው ነው። የአምቦ አስተማሪ ነበር፣ lecturer ነበር። ታውቃለህ። ስዩም ተሾመ ግንቦት 7 ነበር። አንተም ታውቃለህ። እኔ እናንተ በደንብ እናውቀዋለን። ያኔ በተለይ ስጽፍ ማለት ነው፣ በተለይ አብኖች እንቅስቃሴ በጀመሩበት በመጨረሻ የወያኔ አመታት አምቦ ሆኖ ይጽፍ ነበረ እሱ ልጅ። ከዛ በኋላ ብልጽግና ከመጣ በኋላ እሱ ነው የጻፈው። የወርቁ አይተነው ግሬደሮች እነዛ 230 ሞቱ የተባሉትን ቀብሮ በግሬደሩ ቀብሮ ፎቶግራፍ ቀርጾ ለዚህ ለውጭው ሚዲያ የላከው እሱ መሆኑን ተመስገን ተሾመ ነው የነገረኝ። እኔን አንተ ታውቃለህ ብትለኝ እኔ አላውቅም። ተመስገን ተሾመ ነው ያንን ነገር የወርቁ አይተነው ግሬደር እንደቀበረው የነገረን ማለት ነው። አሁን ከዛ በኋላ ምን አደረጉ? ቡሬ አይደለም የሄዱት እነዛ ሰዎች፣ ስንት 780 ኪሎ ሜትር መጥተው ደብረ ብርሃን ነው ያሰፈሩት። እስከ ዛሬ አልተቋቋሙም። ለምሳሌ ከሶማሌ የተፈናቀሉ ኦሮሞዎች አለ በሚሊዮን የሚቆጠር 10 እጥፍ ይሆናል። ያ ግማሹ ወለጋ፣ ግማሹ የባሌ በረሃ ውስጥ፣ ግማሹ አዳማ፣ ግማሹ ቡራዩ እንደዛ ነው የተቋቋመው። ወደ life ኣቸው እንዲመለሱ ነው። No, no, no፣ ሶማሌ ጠላታችን ነው ብለን እንደ ፕሮፓጋንዳ አልተጠቀምንም። Why የሚል ጥያቄ ነው ያነሳ ነው ማለት ነው። ከዛ በኋላ የነበር ምንድን ነው የተጠቀሙበት? ኦሮሞ ሰው ይበላል፣ ሆድ ይቀዳል። Really ይሄንን ታምንበታለህ ኃይለ ኢየሱስ? አንተ አሁን እውነት ኦሮሞ ህዝብ፣ አንተ ጅማ ነው የተማርከው፣ ኦሮሞ ህዝብ ሰው ይበላል ወይ ሆድ ይቀዳል ወይ ብትለኝ ይሄንን እንደ ፖለቲካ ትቀበላለህ አንተ? ለዛ ነው ይሄ state እኔ to be honest ማን ያንን ወንጀል እንደፈጸመ፣ የሞቱት by the way አብዛኞቹ ኦሮሞዎች ናቸው፣ እስላሞች ናቸው። 99% ከወሎ እዛ የተቋቋሙ ማህበረሰብ አብዛኛው አሁን ደብረ ብርሃን ሄደህ ብታይ ወሎዬዎች ናቸው አብዛኞቹ። እኛ ኦሮሞዎች ናቸው እነዛ ሰዎች ብለን ነው እኛ የምናስበው። Then what happened? ለምንድን ነው ይሄን ያህል የፖለቲካ ፕሮፓጋንዳ የተሰራባቸው? ለምን አሁን ወልቃይት ነፃ ወጥቷል? ለምን ሄዶ አልሰፈሩም? ወልቃይት let's say ወለጋ የጦርነት ቀጠና ነው እንበል። ለምንድን ነው ለስንት ዓመት፣ ለ7 ዓመት ደብረ ብርሃን ድንኳን ውስጥ ያኖሯቸው? ይሄንን ጥያቄ ነው የምናነሳው እና አንተ ከዚህ ተነስተን ነው ይሄንን conclusion የሰጠ ነው። We may be wrong፣ ተሳስተን ያ
ደረጀ እንትነው አንተ ራስህ እኮ primordial ሆንክ። ከወሎ የሄዱትን ኦሮሞ ናቸው አልካቸው። ራሳቸው እነሱ አማራ ነን ብሎ ነው ራሳቸው የሚገልጹት። አንተ ደግሞ ወደኋላ ሄደህ primordial እየሆንክ ነው። Anyhow ግን ይሄ አሁን የተፈናቀሉ ሰዎችን በደብረ ብርሃን መቀመጣቸው ትክክል አይደለም። እኔም እንትን ወይ ወደ ነበረ ቦታቸው መመለስ አለባቸው ወይም ደግሞ እንደተባለው የጸጥታ ችግር ካለ ወለጋ ላይ integrate እንዲያደርጉ ወደ ሌላ አካባቢ የሆነ ማቋቋሚያ ነገር መደረግ አለበት በሚለው እስማማለሁ። ለረዥም ጊዜ ነው የቆዩት። ይሄ የክልሉ መንግስት ድክመት ነው በእኔ እምነት። ነገር ግን በወለጋ በኩል በአማራ ተወላጆች ላይ ማንነት ተኮር ጥቃት ደርሷል። ይሄን ያደረሱት ራሳቸው አማራዎች ናቸው የሚለው የወንድማችን ሀሳብ ትክክል አይደለም። Even mentality፣ የልጁ mentality ስላልፈለግን ነው እንጂ ብንችል በ24 ሰዓት ሁሉ እኮ እዛ አካባቢ ያለው ማጥፋት እንችላለን የሚለው ራሱ ይሄ mentality wrong ነው። አይቻልም። ኢትዮጵያ ውስጥ አንድ ብሔር የለው ማጥፋት አይችልም። ፍላጎትም የለው ማህበረሰቡ አጥፋ ብትለው ሊያጠፋልህም አይችልም። So እንትኑ ራሱ ትክክልም አይደለም። ይሄ mindset ኡም ትክክልም አይደለም። እንደዚህ አይነት ሀሳብ በወለጋ ውስጥ የማንነት ተኮር ጥቃት ተፈጽሟል በአማራው ላይ። ለዛ reaction አማራዎቹም እዛ ታጥቀው ደግሞ በወለጋዎች ላይ ጥቃት ተፈጽሞ የተፈናቀሉትንም አይተናል። ጉዳት የደረሰባቸውንም አይተናል። በአማራ ክልልም ላይ ማንነት ተኮር ጥቃት ደርሷል። በአማራዎች በኦሮሞዎችም ላይ፣ ልክ ኦሮሚያ ላይ በአማራ በኦሮሞ ላይ እንደተፈጸመው። መሆን ያለበትኝ እንደዚህ አይነት communal violence፣ ማንነት ተኮር ጥቃቶች መወገዝ አለባቸው። በየትኛውም በኩል ቢደረግ መቆም አለበትኝ። የትኛውም አካል ቢያደርገው እንደዚህ አይነት ጥቃቶችን አስወግደን ኢትዮጵያ በሚባለው ሀገር ውስጥ እንዴት በጋራ መኖር ይቻላል የሚለውን ነገር ማጉላት ያስፈልጋል ብዬ ስላሰብኩ ነው። So ይሄ ራሱ እንትን አድርጎ ነው ፋኖ ነው እንደዚህ በዛ ወለጋ ሄዶ እንትና ምናምን የሚለው እኔ አልገዛውም። React ነው የተደረገው እዛ አካባቢ ላይ። በእርግጥ ምክንያቱ አሁን አንተ የፖለቲካ dimension ኑን እያነሳህ ነበረ። በጣም አማራው በዛ በወለጋ አካባቢ ይገደል የነበረው ካስታወስክ ይሄ የትግራይ ጦርነት ከመጀመሩ በፊት ይመስለኛል።
Exactly፣ ትንሽ ሲቀረው ነው ፕሬዝደንቷ ያለቀሰችውን ነገር በማግስቱ ነው የትግራይ ጦርነት የተጀመረው።
አዎ፣ አሁን የ political dimension ኑ ለምንድን ነው በዛ ወቅት ላይ በአማራና በኦሮሞ በኩል የብሔር ነገር እንደዚህ በዚህ ይሄ ማንነት ተኮር ጥቃት እንዲፈጸም intention ፍላጎት የነበረው አካል ማን ነው? እንደዚህ አይነት ነገሮች እንዲጎሉ እሱ የ political dimension ነው እሱ አሁን የምታነሳው ነገር። ምክንያቱም አሁን ላይ እኮ የለም አይደለም እንደዚህ አይነት ጥቃቶች ምናምን አታይም። So ያኔ ግን ይሄ ጠቅላይ ሚኒስትር አብይ ወደ ስልጣን በመጣ ሰሞን በዚህ በአማራው አካባቢ ተቀባይነትም ነበረው ታስታውሳለህ። እና ያን ተቀባይነት እንዲያጣ ፍላጎት የነበረው የተለያየ political interest እንትን የነበረው እንዳለ ይገባኛል። እኔ so ያንን push የሚያደርግ ከአማራውና ከኦሮሞውም ውጭ የሆነ ኃይል አለ። Even በዚህ በኦሮሞ ፖለቲካ ውስጥም ጠቅላይ ሚኒስትር አብይ ከአማራው እንትን ጋር ያለውን እንትን attachment ያልወደደም አለ። በአማራውም በኩል ጠቅላይ ሚኒስትሩ ጋር ህዝቡ የሚሰጠውን ድጋፍ ያልወደደ አካል አለ። ብዙ የ political factor እንደነበር ትዝ ይለኛል፣ አስታውሳለሁ ወቅቱ ነው። ያ ሽግግሩን ተከትሎ እኔ አይ እንትኑን ማሳበቡን ራሳቸው አማራዎች ፈጽመው ያደረጉት ነው የሚለውን ያልገዛሁትኝ እንጂ የ political dimension ኑ ምናምን እሱ ብዙ ሊያነጋግር ሊያወያይ የሚችል ነው። Anyhow አጠቃላይ ግን መሆን ያለበት በእኔ እምነት ማንነት ተኮር ጥቃቶች በሁሉም ቦታ ኢትዮጵያ ውስጥ ተከስቷል፣ በሁሉም ብሔረሰብ ላይ። እነዚህን የማንነት ተኮር ጥቃቶች በመንግስት ታቅደው ተፈጽመው አንድን ማህበረሰብ ለማጥፋት የተጠና አይደለም። ትግራይም genocide ተፈጽሞብኛል ካለ፣ ኦሮሞም genocide ተፈጽሞብኛል ካለ፣ አማራም genocide ተፈጽሞብኛል ካለ፣ ቅድም አያና እንዳለው something wrong። I mean ይሄ መንግስት የማን ነው? ምንድን ነው እያልን ያለ ነው? I mean አገሩ ላይ ያሉ እንትኖች በሙሉ ትልልቅ እንትነን የሚሉት ሁሉም በእኛ ላይ እንትን ተፈጽሞብናል ካል ሊሆን አይችልም። So መንግስት እንደመጣ ግን መንግስቱ እንዳይረጋጋ በጣም የሚፈልጉ የፖለቲካ interest የነበራቸው ብዙ ኃይሎች አሉ። በአማራውም፣ በኦሮሞውም፣ በትግራይ እንትኑም በሁሉም ዘንድ ነው የምልህ። እነዚህ ኃይሎች ይሄ እንትኑን ያቀጣጠሉ ይመስለኛል። የ communal violence ምናምን እንዲኖር የፈለጉ አካላት እንደነበሩ ይገባኛል። So እኔ ትልቁ ምስል የሚታየኝ ይሄ ነው ለማለት ነው። Anyhow ወደ እኔም ቁጭ ብዬ አዳምጣለሁ። ከሰሞኑ ግን የመጣ comment እንድታደርግበት የምፈልገው በጣም አንገብጋቢ ነገር ሆኖ አየሁትኝ። ምናልባት ሊሰፋ ይችላል፣ ግን አሁን የትግራይ ኃይሎች ስልጣን
አያና comment ያድርግበት አንሳው እና አያናና
ሳይሄድ በፊት ኃይለ ኢየሱስ 2 ደቂቃ እኔ የሆነ ነገር ብል ደስ ይለኛል።
ይሄ የትግራይ ታጣቂዎች
አያና፣ አንተ ከተናገርክ በኋላ እኔ ምን ልናገር ነው? እኔ አንድ minute ይሰጠኝ እንዴ? ሺሻ ተናገረብኝ እንዴ? እናንተ አዋቂ
አንዴ ሰማችኋለሁ አለው። የትግራይ ኃይል ይሄ እየመጣ ያለው ኃይል ከዚህ ከፋኖ ጋርና ከኦሮሞም ኃይሎች ጋር ከኤርትራም እንትን ጋር alliance ለመፍጠር የሚደረግ ሙከራ እያየሁ ነው። በዚህ በውጭ ሀገር አንዳንድ approach የሚያደርጉኝ ሰዎች ነበሩ እና እንትኑን ሳየው real ይመስላል። እንደዚ አይነት ነገር ለመፍጠር፣ ቅንጅት ለመፍጠር የሚደረግ ሙከራ አለ እና ይሄ ነገር እንዴት ይታያል የሚለውን መጨረሻ ላይ comment ልትሰጡበት ትችላለህ።
እናነሳዋለን። አያና እና ጫልቱ ውስጥ ይቀጥሉ ወይ ጫልቱ?
አያና ጫልቱ አለ፣ ምን ነኝ የምቀጥለው? አያና ተናግሮ ነው የመነ ሲሻርክ ራሱ ተናግሮብኛል። የመናገር የፈለኩት እኔ I think እርቅ ህዝቡን ለማስማማት መሰለኝ main idea ቸው አይደለ? ያው ይሄ የውሸት እንትን ፕሮፓጋንዳ ሀይለ ኢየሱስ ሲናገር ቅድም የሰማሁት ያ everything ሲሻርክ ተናገረ፣ አያናም እንዳይናገርብኝ ነው። Okay፣ የእኔ ጥያቄ ለሀይለ ኢየሱስ፣ it's good intention ኣችሁ ሰውን ለማስታረቅ ምናምን፣ ዋሽቶ የሚታረቅ አለ፣ ግን እውነትን ካልያዝን አንተ አሁን ምን አልክ? ኦሮሞ ያስፈራል፣ አስቀያሚ ነው ምናምን የሚባል ትርክት አለ አልክ። የእኛንም ደግሞ በደላችንን እንደ ትርክት ልትወስደው ወሰድክ ፈለክ። This not justifying። እውነት ካልተናገርን የትም ልንሄድ አንችልም። ዛሬ ብናደባብሰው ነገ ያ ጭቃ መልሶ ውስጡ መግባታችን አይቀርም። የተበደለውን ተበድሏል፣ በዳዩን በዳይ ነው ማለት ግድ ይላቸዋል። ይሄ ውሸት አሁን ለምሳሌ አንተ ታሪክና ትርክት፣ አሁን ለምሳሌ ኢትዮጵያ ውስጥ ገዳዩን ተገዳዩንም አንድ ላይ justify ማለት ትፈልጋላችሁ። ከኔው ቤተሰቦች እዚህ ላይ ካሉት ጭምር ማለት ነው። I see a lot of weakness in Oromo. I don't know what's wrong with them. I don't know, maybe እኔ ያልታየኝ ነገር ይኑር አላውቅም። I'm willing to learn always። እኔ አንደኛ ጠላት ነኝ። It's okay። ግን my main question is የአፈ ታሪክ ትርክት ሌላው አውሬ ይመስላል፣ ጅብ ይመስላል እና ሌላው ግን እውነት የተደረገበትን የኦሮሞ ጥላቻ እኮ እዛ ላይ ብቻ እኮ አይደለም ያለው፣ እዛ ላይ ብቻ እኮ አይደለም ያለው። Religion ላይ፣ ኦርቶዶክስ ላይ ጥቁር ለብሶ ጸጉራቸውን ተላጭቶ ኦሮሞ ቋንቋን አይናገርም ተብሎ ግን ትግራይ እንትን ሲሆን እንደዛ ላሉ ለዛውም ሲኖዶሱን እንትን ለማለት አለም በቃ ባህልና ቋንቋ ነው እንደዚህ የሚባለውን። አንደኛ ደግሞ የተዛተበት ህዝብ የለም። ኦሮሞ ህዝብ ላይ ተዝቶበታል። ኦሮሞን ወደ ማዳጋስካር እናስወስዳለን። እኔ ህዝቡን አለምለው elite ኦች ይሄን ብሏል። ይሄን elite ተብሎ የተቀመጡ ያሉ ሰዎች አሉ። We have evidence. You cannot bring that and like እኔ መታኝ ተኩሰህብኝ፣ ከዛም በኋላ እኔ እጄን ተመትቼ እኔ ደግሞ እጄን ለማስመው የሆነ ድንጋይ ስወረውርብህ የእሷም ትርክት ነው። No, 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 we need to get like እውነትን ካልተናገርን የኢትዮጵያ በሽታ አይድንም ሰው። ስለዚህ ያልከው ነገር እዛ ጋር እንድትመልስልኝ እፈልጋለሁ። የኦሮሞን ትርክት ኦሮሞ ሰይጣን ይመስላል፣ እንዲህ ነው፣ ሰው ይበላል፣ ግን ስንመጣ ሌላ ነው ተተርኮበታል ያልከውና ህዝቡ በነገራችን ላይ ሊፈራ ይችላል እንጂ ኦሮሞን እና ልግደል ብሎ ጦር አንስቶ እንዳልመጣ አውቃለሁኝ። But ሌላው ደግሞ ኦሮሞ የደረሰበትን ቋንቋው ሳይቀር ባህሉ ሳይቀር ተሰብሮበት በዛ ላይ በዛሬው ዕለት በ 21st century በቋንቋ ልዘምር ሲል እምቢ የተባለን ህዝብ ከሌላ ጋር እኩል አድርገ ማንም ህዝብ ላይ ደግሞ አልተዛተም የሚባለው ይሄ ነገር ውሸት ነው። እውነት መናገር ግድ ይላቸዋል። የእኛ ልጆች ደግሞ ለምን እንደዚህ ስትሉ እንደሚያልፋቸው አላውቅም። ጸጥ ብሎ ያልፋሉ እንዳልሰማ ምን እንደሆነ አላውቅም። Maybe እኔ በሽተኛ ልሆን እችላለሁኝ። በኦሮሞ ምን ይባላል? Maraataa warra hidhata hin hidhatu። ይሄ ነው ጥያቄ እና ውሸት የትም አይደርስንም። If we want to fix the problem, we need to admit there is a problem. እውነቱን ካልተናገርክ እኔን ገለኸኝ፣ አያቴን ገለኸው፣ እኔ ከአንተ ጋር ጫልቱ ጅብ ትመስላለች ካልኮ ጋር ስራ አታደርግም እና መልስ እንድሰጠኝ እፈልጋለሁ። አመሰግናለሁ። ቦታ ለቃለሁ። Thank you so much። ቦታ ለቃለሁ።
Thank you ጫልትዬ። አያና።
እንደውም ጥሩ መነሻ ይሆነኛል።
ጠቅለል አድርገህ comment አድርግ ሁሉም ላይ።
አዎ፣ አሁን ጫልቱ የተናገረችው ነገር ቅድም ስንነካከው የነበርነውን ነገር ጋር በደንብ እያያዛል። አየህ አይደለ? አሁን ይሄ ሚዲያ ላይ ያለው resounding voice የሚፈልገው አይነት triggering አለ። ኃይለ ኢየሱስ ምን የ investigation power አለው? እዛ ያለውን ማን ገደለ፣ እነማን ተነጋገሩ የሚለውን እንኳን በኃይለ ኢየሱስ በመንግስት ደረጃ የውጭ አካላት ይግቡበት ተብሎ I think የነ ኦላም ሌሎችም ሀይል ሲጠይቁ ነበር እኮ ትዝ ይልህ እንደሆነ። ይግባና የውጭ ኃይል investigation ይደረግ ብለህ የምትጠይቅበት ደረጃ እኮ የሚያደርስ complexity ው በጣም high ስለሆነ ነው። አንደኛ intention ኦች አሉ፣ conspiracy ዎች አሉ፣ ፖለቲካ ውስጡ አለ፣ የሚሳተፉ አካላት ብዙ ናቸው። መሳሪያ አንድ ቦታ ብቻ አይደለም ያለው እና ይሄ ሁሉ complication ባለበት አያና ይህንን ነገር investigate አድርጎ እውነት አለውና እዛ ጋር ምሎ ተገዝቶ ያንን ይናገር የሚለው ቅድም እንዳልኩ የሆኑ key ነገሮች አሉ። የለመደው ሱስ የሆነበት አለ። የሆነ definite የሆነ ነገር ይሄ ከመሀይምነት ጋር የተያያዘው ማለት ነው። ቅድም ደፋር መሀይም የሚለው ያነሳ ነው። በጣም ጥሩ ነጥብ አለ። በጣም የሚጋብዘው ደፋር መሀይምነትን ነው። አሁን ያለን የ political discourse ሚዲያ ላይ ያለው rather ይሄ information እየተጠና ነው ወይስ አይደለም፣ research አለ ወይ፣ ይሄን claim ባደርግ supported ነኝ ወይ ብለህ እንድታስብ አይፈቅድልህም። አይንህን ጨፍነህ አማራ እንደዚህ ምናምን ብለህ መማል ነው ያለብህ። ያኔ ጭብጨባ ይግላል። ይሄ ነው የሚፈለገው።
Problem is ያ የጋለው ጭብጨባ ሊያመጣ የሚችለው እውነተኛ መፍትሄ የለም። Because እውነቱን ስተሃል። Appeasement ላይ ነው focus። Appeasement ማለት immediate የሆነ reaction ትፈልጋለህ። ኦሮሞን ስትሰድብ የሚያጨበጭብ የሆነ የተጨፈነ የህልውና እንዲሞት የተፈረደበት፣ እንዲጠፋ የተፈረደበት ህዝብ ሲባል ሰምተዋል። በቅርብ ጊዜ ይሄ ለዚህ እንዲጠፋ ለተፈረደበት ህዝብ ሲባል አሜን ይልልሃል። ምንድን ነው አሁን ደፋር መሀይም ሆነ ና ነው የሚል crowd ኡ። ይሄ እኔን የሚጨንቀኝ complicated የሆነ sharp የሆነ ነገር አታምጣ፣ digestible የሆነ ሆድ የሚያስብሰኝ reactionary የሆነ impulsive የሆነ ነገር እንዳደርግ፣ ገንዘቤን ዘግኜ እንደወረውር፣ ልጆቼን ይዤ ወጥቼ እንድሞት፣ ሌላውን ሰው እንዳጠቃ የሚያደርገኝ አይነት ስሜት የሚያስነሳ የሚጎፍንን ነገር ንገረኝ ነው የሚል crowd ኡ። አንተ ደግሞ you feed into it። አሁን social media ላይ ያለው አካል ጋር እንደዛ አይነት ትስስር ውስጥ ገብቶ ከተጣባቸው በኋላ አላሽር ብሏቸው የሚንደፋደፉ እያየን ነው። አንዳንድ አካባቢ አይደለም ውጡልን ከትግላቸው አይወጣልህም። Already ተጣብተዋል። Because ተጠቅመህበታል። ዘመድኩን በቀለ ተጠቅመህበት ዘመድኩን በቀለ ልቀቀኝ ብትለው ይስቅብሃል። ኧረ እባክሽ ነው የሚልህ። አሁን ለሰይጣን የገበረ ሰው ማለት ነው። በኋላ ላይ ሰይጣን ልቀቀኝ አትለው፣ ብትጠመቅም አይለቅም። Already ተዋውለሃል። Gas station ወይ የሆነ ነገር ከፍቶልሃል። ገባ ነፍስህን ነው የሚፈልጋት። እና አሁንም crowd እንደዛ ነው። Crowd appeasement ውስጥ ያለ ፖለቲካ ወደ solution አይወስድህም። Because crowd ኡን appease ማድረግ ያቆምክ ቀን ሊያንቅህ ነው የሚመጣው። Replacement ነው የሚፈልግልህ። እንደዛ አይነት ደፋር ማይም አምጥቶ በል ዞር በል አንተ ነው የሚልህ። ዞር በል አንተ፣ እኔ የምፈልገውን አይነት ነገር እየመገብከኝ አይደለም፣ ተወገድ። እኔ የምፈልገው የሚያድን እና ለራሱ የሚጠቅመውም ነገር አይደለም። By the way የአርስቶትል እና የፕሌቶ argument against democracy surprisingly ኢትዮጵያ ላይ of course ዲሞክራሲ እነሱ against democracy ያቀረቧቸው logical argument ኦች ትክክልና ጥርት ያሉ ናቸው ማለት አይደለም። As such ዲሞክራሲ በዓለም አቀፍ ደረጃ ዋናው ትልቁ ተቀባይነት ያለው የ political system የሚሆንበት ምክንያት against that argument ነው። ግን እነሱ የሚያቀርቧቸው argument ኦች causality reason አላቸው። አንዱ ይሄ ነው። እውነት ላይ የተመሰረትክ ካልሆንክ ዲሞክራሲ አደጋ ነው። Meaning mob justice ላይ ትመሰረታለህ። ዝቅ ያለው የማህበረሰብ ክፍል በስነ ምግባር፣ በአስተሳሰብ እና በእውቀት ዝቅ ያለው ወይም ደግሞ ጥቅም ፈላጊ የሆነው በ mob ይቆጣጠረዋል ፖለቲካውን ማለት ነው። ስለዚህ ከላይ ያለው elite ኡ እና critical mass ኡ actually critical መሆን አለበት እና ቆመህ አይ እንዲጠፋ የተፈረደበት ህዝብ የለም፣ አማራም፣ ኦሮሞም፣ ተጋሩም እንዲጠፋ ተፈርዶበት አይደለም። በማንነት ላይ focus ያደረጉ ግድያዎች በእነዚህ ማህበረሰቦች አንዱ በሽተኛ ነው። Sorry ሄጄ ነበር ተመለስኩ።
ቀጥል።
Okay፣ ስልክ በማለት ብሎ እና ይሄንን አሁን ስታጠራት ያው ጥቃት ይደርስባል። ቀጥተኛ የሆነ ተጠቃሚነት ሊኖርህ አይገባም። የገንዘብ ትስስር ምናምን ካለ ያው ያስወጣሃል። ቤት ኪራይ የሚከፍልልህ የሆነ ኡጋንዳ ላይ ወይ የሆነ ቦታ ላይ የሚያኖርህ ከሆነ አርፈህ እንደ ሽቀላህን መሸቀል by all means make your paper, but ከዛ በዘለለ ነፃ ራስህ ሰርተህ የምትኖር ለመተዳደሪያ የማህበር ይሄ የሰፊውን ህዝብ ስሙኒ መልቀም ከሌለብህ ከእንደዛ አይነት ድለላ ውስጥ ወጥተህ ለህዝብ ለራሱ የሚጠቅመውን ጥርት ያለውን ነገር መናገር። ቅድም የተነሳው አሁን በግሬደር ምናምን የእነ ምናምን የሚባለው is part of conspiracy። አንደኛ conspiracy ው መጀመሪያውንም ኦሮሞን ለማስጠላት፣ ኦሮሞን እንትን ለማለት የተጠቀመ ኃይል አለ ወይስ የለም የሚለው፣ either way ያለንበት የመጠላላት፣ በብሔር ላይ ያተኮረ ጥቃት፣ በፖለቲካ፣ በትርክት፣ በመሳሪያ የመጠቃቃት፣ የማፈናቀል፣ የመግደል የተሰራጨ፣ ለአንድ ብሔር ብቻ የተሰጠ ሳይሆን የተሰራጨ የፖለቲካ ብልሹነታችን አካል ነው። ይህንን ከተቀበልን ከዛ በዘለለ ኪረሙ ላይ የሆነውን ነገር፣ ባሌ ላይ የሆነ ነገር ካለ ወይ እንትን ኦጋዴን ውስጥ የሆነ ነገር ካለ ደረጀ ይሄንን አጣርተሃል፣ ይሄን እውነቱን ስጠኝ ልልህ አልችልም። Even መንግስት ራሱ አጣርቶ የሰዎች አዎ እሱን ነው የምልህ። ከፍተኛ ማጣራት ይፈልጋል እና አንተ እዚህ ጋር ያላየኸውን ነገር፣ ያላረጋገጥከውን ነገር ምልህ ተገዝተህ መናገር normal የአሰራር ሂደታችን ነው። የሚዲያ የማያውቀውን እገሌ ገደለ ማለት ካልቻልክ ቃል ኪዳንህን አልገባህም ለዛ ለ mob ኡ ማለት ነው። እና እኔ ደግሞ አልገባም ቃል ኪዳን ለ mob። ያየሁትን የማውቀውን ብቻ ነው የምናገረው። አልሆነም ብዬ የማስበውን፣ አልተረጋገጠም ብለውን አልተረጋገጠም። Genocide ኢትዮጵያ ውስጥ አልተደረገም። ኦሮሞ genocide የለም፣ አማራ genocide የለም፣ የትግራይ genocide የለም። ይሄን ማለት ሶስቱም ቡድን ውስጥ ያለው ይሄን ሲመገብ የኖረው ሊበላህ ነው የሚፈልገው። ገብቷል? It's okay፣ ተረጋጋ። እንደ addict ነው። Addiction ህ ነው እንዲህ የሚያደርግህ። ተረጋጋ። Reasonable አይደለህም። አሁን denial ውስጥ ነው ያለው። Because ያ የሚረጋገጥበት የራሱ ሂደት አለው። መጠላላት አለ፣ ብሔር ተኮር ግድያዎች አሉ፣ ፖለቲካ ተኮር መገፋት፣ መፈናቀል አለ። ይሄ እንዲጠራ መጀመሪያ እውነትን የምናውቀውን ያረጋገጥነውን እውነት ብቻ እየተናገርን ያላጣራነውን ደግሞ ለነገ እያስቀረን እያወገዝን እንሂድ። ማንም ሰው ሊሞት አይገባውም በፖለቲካ ምክንያት አንድ ሰው ነው። እና እዛ ላይ focus እናድርግ እላለሁኝ። I think ያቀራርባችኋል እዚህ መሀል ላይ ያለው ነገር።
Thank you አያና።
ለእንትን እንጠቀምበታለን፣ ለፖለቲካ ገመድ ጉተታው እንጠቀምበታለን።
ያ እንትና ኃይለ ኢየሱስ መጨረሻ ላይ ያነሳውን ነገር ላይ comment አድርግ ከመውረድ በፊት። ይሄ ከትግራይ ጋር አሁን ተያይዞ I think ወደዛም አዲስ ነገር ይመስለኛል በዚህ ሳምንት happen ያደረገው እና እዛ ላይ comment አድርግ እስቲ መረጃው ካለ።
የትግራይ ያለው ነገር ራሱን የቻለ የገመድ ጉተታ ነው። የፕሪቶሪያ deal መፈጸም አለበት የሚሉ አካላት የፕሪቶሪያ deal እንዳይፈጸም የሚያደርጉ አካላትም ናቸው። ይሄ በአንድ እጅ ይዘህ በአንድ እጅ የምትጎትተው ነገር ነው። እነኛ አካላት ከ vacuum ውስጥ እውነተኛ ፍላጎት፣ because የፕሪቶሪያ deal እነሱን በመጀመሪያ ደረጃ የሚላቸው ለሀገራዊ ማዕቀፉ ተገዙ ነው የሚላቸው። Meaning ሀገር የሚያስተዳድረው መንግስት፣ በ PP የሚተዳደረው መንግስት ስር ተዳደሩ ነው የሚላቸው። First and foremost ለብዙ ሰው የማይነግሩት ይሄንን ነው። የፕሪቶሪያው deal agreement ኣቸው በአለው የሀገራዊ ማዕቀፍ ስር ትግራይ ገብቶ እንደሚኖር ነው የሚነግራቸው። ይሄንን swallow አድርገው ተቀብለው ሳይሆን ያለውን gap vacuum ተጠቅመው አንደኛ DDR የሚባለው process disarmament ነው። Disarmament ኡ አላለቀም። የ DDR ኡን የመጀመሪያ part አልተጨረሰም ማለት ነው። ሁለተኛው ነገር more important የሆነው ነገር ብዙ ጊዜ ገንዘብ እጥረት ምናምን የሚባለው የሚጀምረው በዛ ጋር disarmament demobilization ነው። Demobilization is mental and material። በአስተሳሰብ፣ በስነ ልቦና፣ በአደረጃጀት፣ በመሳሪያ፣ በትጥቅ demobilized መሆን አለበት። 250,000፣ 100,000 ምናምን እያልክ እየጠራህ ወታደር አንድ ቦታ አስቀምጫለሁ ብለህ እንደ ማስፈራሪያ ሌላ ነገር እየተናገርክበት demobilize ባላደረግክበት ይዘት ውስጥ ይህን አላስፈጸመም ብለህ የክልል መስተዳደሩ ላይ የምታደርገው እንቅስቃሴ it's part of mobilize እያደረግክ ነው። Rather ውጭ ሀገር ገንዘብ የሚሰበሰብባቸው ሁለት ማህበራት ነበሯቸው። አንዱ ምን ያህል ገንዘብ እንዳለው እናውቃል። በጣም ሰፊ ነገር ነው እየተሰራ ያለው። Mobilize እያደረግክ ነው። Financially mobilize እያደረግክ ነው። በፖለቲካ mobilize እያደረግክ ነው። And anti Ethiopian የሆነ፣ federal government ኡን anti የሆነ፣ መጀመሪያ ጦርነቱ ያፈረሰውን እሳቤ mobilize እያደረግክ፣ አሁን ደግሞ አልፎ ተርፎ በጀነራሎች ደረጃ ተሰብስበህ mobilized ሆነህ ባለው ጊዜያዊ አስተዳደር ላይ ውሳኔዎችን እና statement ኦች እያወጣህ ከሆነ you're going against Pretoria deal። ምክንያት ምንድን ነው ስትባል ፕሪቶሪያ deal ስላልተፈጸመ against Pretoria deal ሄዳለሁ ነው። ይሄን ለማድረግ ደግሞ ጊዜ የመግዛት፣ ነገሮችን የማጓተት፣ አንዱ chicken and egg conundrum ውስጥ አስገብተው deal ኡ ካልተፈጸመ፣ የተፈናቀሉ ሰዎች ካልመጡ DDR አይፈጸምም ይላል። የተፈናቀሉ ሰዎች ደግሞ እንዲመጡ ከአማራ ክልል መንግስት ጋር deal ማድረግ አለብን። ጊዜያዊ የክልላዊ መንግስት ደግሞ deal ማድረግ አይችልም። ጊዜያዊ ክልላዊ መንግስት ደግሞ ወደ ቋሚ የሚቀየረው ያለውን DDR ን ካስፈጸመ ነው። ገባ? Chicken and egg አንዱን በሌላው የተሳሰረበት ሂደት ይዘት ውስጥ አድርገህ የወርቅ ንግድ ውስጥ ከተለያዩ የአማራና የኦሮሞ የተቃዋሚ አካላት ጋር የጠረጴዛ ስር ትስስሮችን እና ቅርርቦችን የመስራት፣ ከኤርትራ ጋር የወርቅ ንግዱ ላይ involved የመሆን፣ ከናይጄሪያ እና ከቻይና የመጡ ዱባይ እየወሰዱ ወርቅ ከሚሸጡ ሰዎች ጋር የመነገድ፣ ውጭ ሀገር ገንዘብ የማከማቸት፣ mobilize የማድረግ ስራ እየሰራ ከዛ ደግሞ ያለውን structure ደግሞ የምታፈርስበት ነገር ready ነኝ ብለህ ስታስብ ወደዚህ የምታመጣ ከሆነ ለህዝብ ያለማሰብ፣ መልሰው ይህንን ህዝብ አሁን ትንሽ ሰብሰብ ብሏል መንፈስ፣ እስቲ ተመልሰን ደግሞ እሳት ውስጥ እንዝፈቅ የሚል አካሄድ ነው የሚታየኝ፣ እኔ የሚታየኝ ማለት ነው። ከነዚህ አካላት ጋር ትስስር ለማድረግ የሚሞክሩ አካላት ፍላጎታቸው አንድና አንድ ብቻ ነው። አንደኛ still demobilize ያልተደረገው ያንን ጦር እንዴት አድርገን utilize እናደርጋለን፣ ጥሩ የውጊያ experience ያለው ነው የሚለው ነው። ሁለተኛ ደግሞ ውጭ የተሰበሰበውንም በወርቅ የተሰበሰበውንም ገንዘብ እንዴት tap እናደርጋለን የሚለው እንጂ ሌላ የፖለቲካ የአስተሳሰብ ምናምን ፍቅር ኖሯቸው አይደለም።
ስለዚህ እነኝህን ነገሮች አስተውሎ መንቀሳቀስ ያስፈልጋል ብዬ አስባለሁ። እንግዲህ ሰሞኑን ትንሽ escalation አለ፣ እናያለን።
እዚህ ላይ አያና፣ አይ ያነሳቸው ነጥቦች ላይ አሁን የመጨረሻው ላይ ነው comment መስጠት የፈለግኩትኝ። ምክንያቱም የፕሪቶሪያው ስምምነት በኋላ ተፈናቃዮች እንዲመለሱ ይሄ አብይ ኮሚቴ እና ንዑስ ኮሚቴ ተቋቁሞ ወደ አፈጻጸም ሲገባ እኔም አግዤ ነበር በአንዳንድ ነገር ላይ፣ ሰነድም ዝግጅቱ ላይ አብረው እንትን እንዲሉ ኮሚቴም ተቋቁሞ ነበር የምታውቀው ከሆነ ከአማራ ክልልም ከትግራይ ክልል በዚህ በመከላከያ አማካኝነት። እና አሁን እኔ የማየው ግን regime change ያሰቡ ይመስለኛል ነው። አሁን አንዳንድ ሰው አሁን አንተ እንዳልከው ይሄ እንትን ላይ ጌታቸውን ለማንሳት የተሻለ እንትን እንዲሆን አሁን ይሄ የ TDF ነን የሚሉት፣ የትግራይ ጦር አዛዥ ነን የሚሉት አመራሮች ከነ ደብረ ጽዮን ጋር አጋርነት ያሳዩትኝ ለመድ እንትን just የኃይል ሚዛኑን ወደ እነ ደብረ ጽዮን እንዲያደላ ለማድረግ ነው የሚል ነገር አለ። ግን በሌላ በኩል ደግሞ ከኤርትራ መንግስት ጋር ግንኙነት አድርገው መንግስት ደካማ ሁኔታ ላይ ነው ያለው አሁን የሚል ግምገማ አድርገዋልኝ። So የክልሉን መንግስት ከያዝን የዛ ላይ የኤርትራ government ድጋፍ ካለ አማራ ክልል ላይ ደግሞ ያለው ሁኔታ ታውቃለህ። So መንግስት ፋኖ የሚባለው ያው ብዙ ችግሮች ቢኖሩበትም የብልጽግና ደግሞ የ political ቅቡልነት የፖለቲካ ስራ አልሰራም። አማራ ክልል ላይ እንደምታየው ቅቡልነት አጥቷል እዛ አካባቢ ላይ። So ያንን ተጠቅመን መቀየር እንችላለን የሚል ሀሳብ እንዳለ አያለሁኝ። እዚህ በውጭ አካባቢም ደግሞ ይሄ የመንግስቱን ድክመትም አይተው ይመስለኛል የሆነ power vacuum ቢፈጠር እንትን አማራጭ ሆኖ ለመቅረብም ደግሞ አንዳንድ initiative ኦች እንዳሉ ያየሁ ነው። ሙከራዎች ከኦሮሞም በኩል ያሉ ፖለቲከኞች፣ ከአማራ ክልልም የነበሩ የቀድሞ አመራር የነበሩ ፖለቲከኞች፣ በትግራይም በኩል በህወሀት የነበሩ ሰዎች አንዳንድ engagement እያደረጉ እንደሆነ እንሰማለን በዚህም በዛም። እና I don't know በዛ ልክ አንተ አላየኸው?
አይቼዋለሁ። እንትኑን ይኸውልህ ለኢየሱስ ይቅርታ አቋረጥኩ። እንትኑን ጥሩ እንደውም እውቀቱ አለ። ይሄ ኮሚቴውን ማደራጀት፣ በተለይ ንዑስ ኮሚቴውንም ዋናውንም ስታደራጅ አንድ ግልጽ የሆነ መታወቅ ያለበት ነገር የፕሪቶሪያው ስምምነት፣ የኬንያው ተጨማሪ ማዕቀፍም ሆነ የ1995ቱ የሀገሪቱ ሕግ ይሄ የተመሰረተበት የፌዴራል መንግስቱ በዚህ ላይ ጣልቃ ገብነት ብቻ ሳይሆን ባለቤትነትም እንዳለው ያረጋግጣል። ይሄን ታውቃለህ አንተ አይደል? ይሄን ባለቤትነቱንና የጣልቃ ገብነት መብቱን challenge